እደዊሃ ኀበ እግዚአብሔር እንዘ ትብል አምላኪየ አምላኪ።
እኔስ መላኩን እወደዋለሁ፣
እኛም እናንተን እንወደዋለን።
እኔስ ተዋሕዶን እወዳታለሁ።
በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ክህነት ቆሞስ አባ ኃይለማርያም ወርቁ፣ እንዲሁም ሊቀ ጉባኤ ታረቀኝ የስብከተ ወንጌል ኃላፊ፣ መምህራችን ቀደም ብሎ ያስተማሩን መምህር አስቻለው ከበደ፣ ሊቀ መዘምራን ልዑል ሰገድ ጌታቸው ወይም ቋንቋዬ ነሽ፣ የሰንበት ተማሪዎች፣ በዚህ ምሽት ከሩቅም ከቅርብም የእግዚአብሔርን ሕይወት ለዋጭ መለኮታዊ ድምፅ ለመስማት በእግዚአብሔር ደጅ የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? አሜን። ሳይገባን ሳይገባን ሁላችንንም የሚገባንን ሳይሆን የማይገባንን ምሕረትና ይቅርታን ሰጥቶ ከዛሬው እምቢታችን ይልቅ የነገው እሽታችንን ተመልክቶ ይቺን ቀን በሕይወታችን ላይ ሁለተኛ ዕድል አድርጎ በመስጠት በቤቱ የሰበሰበን በምሕረቱ እጅግ ባለጠጋ የሆነው እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። እመቤታችን እናታችን የመዳናችን ምክንያት እግዚአብሔርን ያየንባት መስታወታችን እግዚአብሔር አምላክ ከአንስት ዓለም ለእናትነት የመረጣት ዙፋኑ ያደረጋት የወደቀውን ዓለም ለማዳን የእሷን ሥጋ ለብሶ ዝምድናችን ያጸና አፈር ነህና ወደ አፈር ትመለሳለህ የተባለ ሰው ከእመቤታችን ከቅድስት ድንግል ማርያም አምላክ ሥጋ ነስቶ ሰው አምላክ በመሆኑ ምክንያት ከኃይላትና ከመናብርት ከስልጣናት ሁሉ በላይ ከፍ ብሎ እንዲቀመጥ ትልቁን ድርሻ የተወጣች እመቤታችን እናታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ሌሎቹም ቅዱሳን እግዚአብሔር ባከበራቸውና በሰጣቸው የጸጋ ስጦታ መጠን ምስጋና ይድረሳቸው። ሁለት አድርጉት። እስቲ ሌላ ቦታ ያሉ ምን ተፈጠረ እስኪሉ ቅጽም የሚያፈርስ የክርስቲያኖች እልልታና ጭብጨባ በደንብ። ይሄ ውጭ ያሉትን አይጠራም። ቆይ አባቶች ምን ይላሉ? ይቅርታ ለሰይጣን ጥፊው ነው ይላሉ አይደል? ለሰይጣን ካዘናችሁ እንዳታጨበጭቡ። ክብር ለመድኃኔዓለም ይሁን። ክብር ለመድኃኔዓለም ይሁን። ተዋህዶ እምነታችን እግዚአብሔር ከአጽራረ ቤተ ክርስቲያን ከክፎች ሁሉ ይጠብቃት። ኢትዮጵያ ሀገራችንን ወደ ጥንቱ ሰላምና መፈቃቀር ያለ ስጋት የመኖር የአንድነት፣ የመዋደድ፣ የመፋቀር የቀደመ የአባቶቻችን የፍቅር ዘመን ይመልሳት። ባለፈው አዲሱ ሚካኤል የዛሬ ወር አካባቢ በይቅርታና በእርቅ የተወሰነ ትምህርቶች ተምረናል፣ ተማምረናል። በዛ ቦታ ላይ 3 4 ነጥቦችን አይተናል። ዛሬ ከዛ ቀጥሎ በዚህ ዘመን ላሉት ለኛ ለሁላችን፣ ለቤተሰብ፣ ለግል፣ ለቤተ ክርስቲያን፣ ለሀገር፣ ለዓለም ሊጠቅም የሚችለውን ቀጣይ ክፍል ያላየነውን እዚህ ቦታ እንጨርሰዋለን። ምናልባት ላልነበራችሁ ሰዎች ጥቂት ደቂቃዎችን ወስጄ ከመጀመሪያው ነጥቦቹን እነግራችኋለሁ። ይህን ትምህርት የሰሙ ሰዎች እጅግ በጣም የውሳኔ ሰዎች ይሆናሉ። ከእግዚአብሔር ጋራም ለመጣበቅ ጊዜ አይፈጅባቸውም። እስከ መጨረሻው ከእግዚአብሔር ጋር እንቆያለን። እግዚአብሔር በመቅደሱ አለ፣ ምድር በፊቱ ዝም ትበል ይላል ዕንባቆም 2 ቁጥር 14። አሁን እግዚአብሔር በዚህ መቅደስ አለ። እግዚአብሔር ይባርከናል። እግዚአብሔር ይቀድሰናል። ቃሉ የመንፈስ ቅዱስ ጠል ስለሚያጠላበት እኔን ተናጋሪውንም ይለውጣል፣ እናንተንም ይለውጣል። እኔንም ያጽናናል፣ እናንተንም ያጽናናል። ያላደለው ጭፈራ ቤት ከአጋንንት ጋር እየጨፈረ ያመሻል። ያላደለው በሱስ የማይገባ ቦታ ያመሻል። እስቲ አስቡት፣ ሰዎች በሀገራችን እንኳን እግር ኳስ ደጋፊዎች ሆነው ለሚደግፉት ክለብ በጠዋት አርማውን ልብሱን ለብሰው ከጠዋት ጀምሮ ወደ ስቴዲየም እየሄዱ በጉጉት ይጠብቃሉ። ወይም ደግሞ ተውት፣ በውጭ ዓለም እግር ኳስን የሚደግፉ ወጣቶች ማንቸስተር ሲሸነፍ ያዝናሉ፣ ራት አይበሉም። አርሰናል ሲያሸንፍ ደስ ብሏቸው እዚህ ይጨፍራሉ። ሄደው ተጫውተው አይደለም፣ ነገር ግን ደስታቸው ድላቸው ድላችን ነው ብለው ቆጥረው ነው። ሽንፈታቸው ሽንፈታችን ነው ብለው ቆጥረው ነው የሚያዝኑት። ሰው በስጋዊ ስሜት በምድር እንኳን በሚያስደስተው ነገር ይሄን ያህል ዋጋ ከከፈለ፣ ይሄን ያህል ከታመመ ወይ ከተደሰተ፣ እንዴት ነው በመንፈሳዊው ዓለም ስጋውን ለቆረሰልን፣ ደሙን ላፈሰሰልን፣ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን ለጻፈልን፣ ደስታችንን ከዓለም ጋር ሐዘናችንን ከሱ ጋር ልናሳልፍ ስንመጣ ዛሬ ነው ወይ የምትፈልጉኝ ውጡ ሳይለን ከነበደላችን ከነኃጢአታችን በቤቱ ሰብስቦ የዘላለም ሕይወት የማያልቅ ደስታ ላዘጋጀልን አምላክ አንድ ምሽት የመጣው ይምጣ ብለን ጨክነን የማንረጋጋው? እግዚአብሔር የመረጋጋት መንፈስ ይስጠን። ክርስትና ያለ ዋጋ እዚህ አልደረሰችም። ያለ ዋጋም ለነገ አትደርስም። ዋጋ ተከፍሎባታል። እዚህ እንድትደርስ እኛም ዋጋ መክፈል አለብን። አሁን ትልቁ ችግር ቤተ ክርስቲያንም ላይ ጥቃት፣ ክርስቲያኖች ላይ ጥቃት፣ ወንድሞች እህቶች ላይ ጥቃት፣ ንዋያተ ቅድሳት ቅርሱ ላይ ጥቃት፣ በቀል እየደረሰ ያለው ትልቁ ነገር ከኢትዮጵያውያን ልብ ውስጥ ያልተነቀለ የቂም ነቀዝ አለ። ዛሬ እንደ እግዚአብሔር ፈቃድ ከልባችን የቅዱስ ሚካኤል ዋዜማ ነው። ሊቀ መላእክት ቅዱስ ሚካኤል ዘንዶውን እንደጣለ ይሄንን ቂም ከልባችን ከኢትዮጵያ ቅዱስ ሚካኤል ነቅሎ ዘንዶውን በፊታችን ሲጥለው እናያለን። ብቻ የሚፈለገው እስከ መጨረሻ መጽናት ነው። አሁን ክርስትና የተመሰረተው በይቅርታና በእርቅ ነው። በይቅርታና በእርቅ ነው።
ሰዎች ከእግዚአብሔር ጋር ያላቸው ግንኙነት ጤናማ የሚሆነው በይቅርታና በእርቅ ነው። ስለዚህ ታላቅ ኃይል ዛሬ ልነግራችሁ ነው። ይቅርታ ፊደሉ 4 ነው። ትርጉሙ ግን የህይወት ዘመን ኑሮ ነው። አዳም ይቅርታ ባይጠይቅ ኖሮ እንደ ሰይጣን ሆኖ ይቀር ነበረ። አዳምም ሰይጣንም በደላቸው እኩል ነው። የአዳም በደል አምላክነትን መሻት ነው። ፍጡር ሆኖ ፈጣሪ ልሁን የምድር ገዢ ነህ ከፀሐይ በታች ሲባል ከፀሐይ በላይ ስለምን አለ። ያልተሰጠውን ፈለገ። ስለዚህ ትዕቢት ነው ሰው የሌለውን ሲናፍቅ። ሁለት፣ ሰይጣን ፍጡር ነው፣ የመላእክት አለቃ ነው። ግን ፈጣሪ ነኝ፣ እኔ ነኝ የፈጠርኳችሁ፣ ሚካኤል፣ ገብርኤል፣ ኡራኤል፣ ሱራፌል ሁላችሁ እኔ ነኝ የፈጠርኳችሁ፣ በቃ ተገዙልኝ አለ። ወደቀ፣ ያልሆነውን ለመሆን በማሰቡ። የሰይጣንም ኃጢአት ትዕቢት ነው፣ የአዳምም ትዕቢት ነው፣ ያልሆኑትን ለመሆን መፈለግ። ሁለቱም ወድቀዋል። አዳም ቶሎ ብሎ ማረኝ በድያለሁ አለ፣ እግዚአብሔር ወደ ነበረበት መለሰው። ሰይጣን እስካሁን ይቅርታ ለመጠየቅ አልፈለገም። ትናንት እስካሁን ፍላጎት አላሳየም። ዛሬም ፍላጎት የለውም፣ ወደፊትም ፍላጎት የለውም። የዘላለም እሳት ገሃነም ተዘጋጅቶለታል። ስለዚህ ሰውን ሰው አዳምን አዳም ያደረገውና የቀደመ መልኩን የመለሰለት ይቅርታን በመጠየቁ ነው። ዛሬም ለሁላችንም እስከ ቤታችሁ ጀምሮ ያለውን ነገር ነግራችሁ ነው። በእያንዳንዳችሁ ልብ ውስጥ ያለውን እግዚአብሔር ዛሬ ሊነግረን ነው። እመኑኝ፣ ከዚህ ስትወጡ ወደ ሕሊናችሁ ተመልሳችሁ እንኳንም መጣው እንኳንም ጓደኛ የጋበዝከኝ ትላላችሁ። እግዚአብሔር እንዲህ ያስብላችኋል። ስሙ፣ በዚህ ዓለም ሁለት አይነት ይቅርታዎች አሉ። አንደኛው ይቅርታ በእግዚአብሔር ዘንድ ያለ ይቅርታ ነው። ሁለተኛው ይቅርታ በሰዎች ዘንድ ያለ ይቅርታ ነው። ይሄ በእግዚአብሔር ዘንድ ያለ ይቅርታ በቃል ኪዳን የታሰረ ነው። በድለን ይቅር በለኝ ይቅር በለኝ ስንለው በየቀኑ እግዚአብሔር እየመጣ ይቅር ብዬሃለሁ፣ ኃይለ ሚካኤል፣ ገብረ ሚካኤል፣ እህተ ማርያም ምሬሻለሁ፣ ይቅር ብዬሻለሁ አይልም። አንድ ጊዜ ለዓለም ያደረገው ይቅርታ አለ። ይሄ ለዓለም ያደረገው ይቅርታ ይቅር በለኝ ስንለው በእኛ ላይ ቃል ኪዳኑ እንዲሰራ ያደርጋል። በእኛ ላይ ይሰራል እንጂ በየቀኑ እግዚአብሔር ይቅር ብዬሃለሁ አይልም። ይሄ በእግዚአብሔር ዘንድ ያለ ይቅርታን ስንፈታው አንደኛው የሚያኖረን ይቅርታ ነው። የሚያኖር ይቅርታ አለ። የኃጢአት ደመወዝ ምንድን ነው? ሞት ነው። ሰው በበደለ ቀን የኃጢአት ደመወዝ ሞት ከሆነ ሰው መሞት አለበት። ነገር ግን እግዚአብሔር ዝም ብሎ ያኖረናል። እንበድላለን፣ ወዲያው መብረቅ ወርዶ ተርትሮ አይገለንም። ምድር ተከፍታ አትውጠንም። ቱቧችን አይዘጋም። ደም ዝውውር አይቆምም። የልብ ምት አይቆምም። ምን ለምን እየበደልን ለምን እንኖራለን? የሚያኖር አይቶ እንዳላየ ሰምቶ እንዳልሰማ ልብ በሉ። አሁን ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ ስትሄዱ ስትገቡ ለመሳፈር ሁለት ጊዜ ፍተሻ አለ። ያ ፍተሻ መጀመሪያ እቃችን ይፈተሻል። ከዛ እኛ scan እንደረጋለን። የሆነ ችግር ብረት አደጋ የሚፈጥር ለተሳፋሪው ካለ ወንጀል ነው፣ እንያዛለን፣ ማለፍ አይቻልም። ልብ በሉ። አሁን ችግር ያለበት ተሳፍሮ አይቀርም። አሁን ቅዱስ ሩፋኤል በር ላይ እግዚአብሔር መለኮታዊ የፍተሻ መሳሪያ ቢያኖር ኃጢአት ያለበት አይገባም ይባል። ትዬ ቡጌ አትገቢ። ምን ነው አወሊያ ጋር ሄደሻል። አዳል ሞቴ ብር አለንጋ ጠቋር ወፍ አለቀሰ ሽፋ ሞት አፍ አለቀሰ የሚባል ጨሌው ቤት አለ። ወንድሜ አንተ እንዲህ እንዲያራርክ ይሄ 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 ብዙ ነገር አልዘረዝርም። እኔም አልገባም እናንተም አትገቡ። አያችሁ፣ እግዚአብሔር ግን ያለ ፍተሻ ይግቡ ይግቡና እየኖሩ የሚበድል አለ ወደፊት ይበድል፣ ጽድቅ የሚሰራ ጽድቅ ይስራ፣ መጨረሻ ላይ እንደ ስራው ሰጠዋለሁ። እግዚአብሔር እየታገሰ ነው በየቀኑ። አሁን እቺ ምሽት ሁለተኛ እድል ሰጥቶን ነው እግዚአብሔር፣ ሁለተኛ እድል። አሁን አንዳንድ ሰው እድሜ ለንስሐ ስጠኝ ብሎ ይጸልያል። እንዴት ነው የምንጸልዩት ይህን ጸሎት?
ቀን ተሰጥቶት ሰው እንዴት ቀን ይለምናል? ጊዜ ተሰጥቶት ጊዜ ስጠኝ እንዴት ይላል ሰው? ዛሬ ነው የኛ ቀን። እግዚአብሔር ይህችን ቀን ሰጠን፣ መጠቀም ነው፣ መመለስ ነው፣ መለወጥ ነው። መቃብር ውስጥ ስራ መስራት አይቻልም። የሚያኖር እግዚአብሔር ይቅርታ ማለት ሰው ይበድላል ዕለት ዕለት፣ እግዚአብሔር ግን እያየ እንዳላየ፣ እየሰማ እንዳልሰማ፣ ነገ ትመለሳለች፣ ይመለሳል እያለ ይሄ የሚያኖረን ይቅርታ ይባላል። ሁለተኛው የእግዚአብሔር ይቅርታ ለጽድቅ ለመንግስተ ሰማያት የሚያበቃ ይቅርታ አለ። ለክብር የሚያበቃ ሰው በድያለሁ ብሎ ንስሐ ገብቶ ኃጢአቱን ሲናዘዝ ከዛ ንስሐ ገብቶ ስጋው ደግሞ ሲቀበል እግዚአብሔር ይቅርታ ያደርግለታል፣ የዘላለም ሕይወት ይወርሳል። የሚያኖር ይቅርታ አለ። ለመንግስተ ሰማያት ደግሞ የሚያበቃ በእግዚአብሔር ዘንድ ያለ ይቅርታ አለ። ሁለተኛው በሰው ዘንድ ያለ ይቅርታ ነው። ሰው ከሰው ጋር ሲኖር ይጋጫል አይደል? ሳይጣሉ መኖር ይችላል? ሰው ከሰው ጋር ሲኖር ዝም ብሎ መኖር አይቻልም። ጥርስ ምላስ ይነክሳል። እግር ከእግር ጋር ይጋጫል። እግር እንኳን የኔ እግር ለኔ እግር ጥሩ አይደለም። ጥርሴ ለምላሴ ጥሩ አይደለም። እንዲያውም ጥርስ ከንፈር ይነክሳል። አንዳንዴ ማን እየቦጨቀኝ ነው ይላል አንድ ሰው። ማንም አስተካክለህ ስላልበላህ ነው ነከስኩት ራሴን ሰው እያነሳኝ ነው ብሎ 10 ቦታ ከመሄድ በቃ ስንጎርስ በማስተዋል በነገር ወይ እያወራን ሀሳብ ውስጥ ሆነን ስለሆነ ጥርስ እንኳን ምላስን ይነክስና ያደማዋል። ውሃ ከተራራ ላይ ሲወርድ ፏፏቴው እየተጋጨ ድምፅ ያሰማል። ሰውም ከሰው ጋር ሲኖር ግጭት አለ። አሁን ግጭት ለምን መጣ? ግጭት አለ። አቡነ ሐራ ድንግል ገዳማቸው በዓታቸው ውስጥ እያሉ የውሻ ድምፅ ሰሙ። ከዛ አገልጋዮቻቸው ተከታዮቻቸው መጥተው አባታችን ውሾች መጡ አሉ። ውሾች መጡ አሉ። አሃ ውሻ ካለ ሰው አለ፣ ሰው ካለ ነገር አለ ብለው በሌሊት በዓታቸውን ጥለው ወደ ሌላ አገር ተሰደዱ። ሰው ከሰው ጋር ሲኖር መጋጨት ያለ ነው። አልጋጭም ማለት አይቻልም። አንድ ሰውዬ ከሰው ጋር ባይጋጭ ሰው ከራሱ ጋር ይጋጫል። ከራሱ ጋር እዚህ ሀገር ውስጥ ከሰው ጋር ምን አጣላኝ? ገዳም ውስጥ መነኮሰ ወጣኒ መነኩሴ ሆኖ ሲኖር ከሁሉ ጋር መጋጨት ጀመረ። እኔ እዚህ ገዳም የገባሁት በሰላም ለመኖር ነው፣ ከሁሉ ጋር እየተጋጨው መኖር አልፈልግም ብሎ ብቻውን መነነ። ዋሻ ውስጥ ሲኖር ሲኖር አንድ ቀን በሌሊት ሄዶ ውሃ ቀድቶ መጣ። በእንስራ ድንጋይ አላስገደፋትም ነበርና ክብድ ብላ ወድቃ ውሃው ተደፋ። ምን አባቷችን ስራ መከራ አይቼ የቀዳሁትን ውሃ ትደፋለች በዱላ ቅሽምጥ ብላ ተሰበረች። አሁን ቁጭ ብሎ አሰበ። ቅድም ከሰው ጋር ነኝ ብዬ ነው፣ ድሮ ለመናደዴ ለመበሳጨቴ ምክንያቱ ሰው ነው ብዬ ነው። ለካስ ችግሩ አሁን ብቻ ነኝ፣ ችግሩ ከውጭ አይደለም ከውስጥ ነው። ያልተጮኸበት አይጮህም፣ ያልተረበሸ አይረብሽም፣ ያልታወከ አያውክም፣ ያልፈረሰ ሀገር አያፈርስም። እንዴ አሁን ይህ ውስጥ መኪና ውስጥ ሰው ቁጭ ብሎ ውሃ ይጠጣና የጠጣበትን ይወረውረዋል። ውጭ ላይ ሶፍቱን ይወረውረዋል፣ ወረቀቱን ይወረውረዋል። መኪናው ንጹህ ሆኖ ሞቷል። አካባቢውን ግን እያቆሸሸ ነው። ሲወጣ የቆሸሸች ከተማ ያገኛል። መጀመሪያ ሰውየው አስተሳሰቡ አልተለወጠም። እዚህ ጋር መኪና ውስጡን ንጹህ ማድረግ ማለት ሌላውን ንጹህ ማድረግ መስሎታል። ንጹህ መኪና የያዘ በቆሻሻ ሀገር ውስጥ የሚኖር ዜጋ መሆኑን አልተረዳም። ሰው ካልተለወጠ ውስጡ ካልቆሸሸ አያቆሽሽም። ካልተገደለ አይገልም። ስለ ህንፃ መፍረስ ትጨነቃላችሁ። መጀመሪያ ሰውየው እኮ ፈርሷል። ሰው ስለገደለ መንገድ ስለዘጋ ሰው ትጨነቃላችሁ። መጀመሪያ ሰውየው አይምሮ ተዘግቷል። ሰው ዘቅዝቆ ስለሰቀለ ሰው ስለሰቀለ እንጨነቃለን። ይገርማል።
መጀመሪያ አስተሳሰቡ ተገላቢጦሽ ነው። ሰው ለሰው ማዘን ነበር። ሰው በሰው መጨከን ከሆነ አውሬ ሆኗል። ሀሳቡ ተገላብጧል፣ ተዘቅዝቋል። የዘቀዘቀ የዘቀዘቀው የዞረበት ነገር ያዞረው። ሰው ከሌላው አይጣላ፣ ከራሱ ጋር ይጣላል። ስለዚህ ሰው ከሰው ጋር ሲኖር ስለ ግጭት ስላለ ምን ያስፈልጋል? ይቅርታ፣ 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 ይቅርታ መባባል ያስፈልጋል። ይቅር ብዬሃለሁ፣ ይቅር በለኝ። አንድ ሰው በድሎን ይቅርታ ሲጠይቀን ይቅር ብያለሁ፣ ይቅር ብዬሻለሁ። ሁለት፣ በድሎን ሰውየው ወይም ሴትዮይቷ ይቅርታ ሳይጠይቁን ቀድሞ ይቅር ብያለሁ። ሰው ሆኖ የማይበድል የለም። እኔንስ ያኖረኝ መድኃኔዓለም አይደል? እኔን የቻለኝ እሱ አይደል? ትቻለሁ ብሎ ቀድሞ መተው፣ በተግባር ባንፈጽመው በሐሳብ እየበደልን ስለሆነ ማለት ነው። ይሄ አይነት ይቅርታ ነው በሰዎች ዘንድ፣ ሰው ከሰው ጋር። ሁለተኛ ምናዊ ይቅርታ አለ፣ ህዝባዊ ይቅርታ አለ። ህዝባዊ ይቅርታ ማለት ከህዝብ መሃል የሚበድሉ በፖለቲካው ዓለም ሊሆን ይችላል፣ ባለሀብቶች ሊሆኑ ይችላሉ፣ የሃይማኖት ሰዎች ሊሆኑ ይችላሉ። ብቻ በድለውናል፣ ክፉ አድርገውብናል፣ ወንበዴ ሆነው ጫካ ገብተው ሸፍተው ዘርፈውናል፣ በስልጣናቸው መድሎ ፈጽመዋል፣ ብዙ ግፍ ብዙ ወንጀል አድርገውብናል። እነዛን ሰዎች እንደ ኦሪቱ የበደለን ሁሉ ገለን አንችልም። ዓይን ያጠፋ ዓይኑ ይጥፋ ብለን ስለማንችል ህዝባዊ ይቅርታ ማድረግ፣ እነዛን ሰዎች ይቅር ማለት። እኔ ትዝ ይለኛል ሕፃን ሆኜ 83 ዓመተ ምህረት ገና ሕፃን ነኝ። አንድ የደርግ ባለስልጣን የነበረ የዞኑ አዛዥ ሞት ተፈርዶበት ህዝብ ጋር ቀርቦ ምን ትላላችሁ ተባለ። ከዛ አንድ ካህን አሉ፣ አሁን ወደ እግዚአብሔር ሄደዋል። እጅ አውጥተው ምን አሉ? አሁን እሱ ብዙዎችን ገደለ፣ እኛ ብንገል ከሱ በምን ተሻለን? ነፍስ ያላወቁ ስድስት ልጆች አሉት ይሄ ሰውዬ፣ በማያውቁት ለምን ይቀጡ ያላባት። ማድረግ ያለብን ሰውየው ያጠፋውን እኛም ቢሆን አዋተን እንክፈል። 2 ዓመት ብቻ ይታሰርና የሞት ፍርዱም ይቅርለት። ሰውየውን በዚህ መንገድ ብናስተምረው ሲባል ሁሉም አጨበጨበ። ንግግራቸው ይለውጥ ነበር። አሁን እኔ እንዳበላሸው ታደርገ። ወዲያውኑ ምን ተባለ? ይቅር ተባለ። ሰውየው ንስሐ ገባ። ቆርቦ ልጆቹን ለቁም ነገር አብቅቶ አስተምሮ በቅርቡ ወደ መድኃኔዓለም ተጠርቶ ሄደ። ሰዎችን በእንዲህ አይነት መንገድ ይቅር እያሉ ማስተማር ይቻላል። ህዝብ ይቅር ይላል። ሁለት፣ ከዛ ሶስተኛ መንግስታዊ ይቅርታ ይባላል። መንግስት ቋንጃ የቆረጠ፣ ማንጅራት የመታ፣ በተለያየ ፖለቲካ እስረኛ የሚሆን ታስሮ ካለ በተለያየ መንገድ ያሰረውን የታሰረውን ማረሚያ ቤት ሰው ይታረማል። እንዲያውም ሰው ዛሬ ወንጌል አይሰማም። ብዙ ሰው አሁን ሞኝነት ነው ስትመጡ አሁን እንደ ሞኝነት እንደ ኋላ ቀርነት ይቆጥረዋል። ግን አይደለም። አሁን አይሰማም፣ እሺ አይልም። ሰይጣን ጆሮውን ደፍኖታል። አንድ ቀን ግን ይቺ ዓለም እንደ ሸንኮራ አገዳ መጣ ስተፋው፣ ዞር በል ስትለው፣ አላውቅህም ስትለው፣ ፍሬህን ስትይዝበት፣ ወህኒ ቤት ሲገባ ያኔ የእግዚአብሔር ቃል ይናፍቀዋል። ማን መጥቶ በሰበከኝ ይላል። ያኔ ጆሮውን ይሰጣል፣ ይታረማል። ብዙ ወህኒ ቤቶች ውስጥ የመስበክ ዕድል አግኝቻለሁ። እዛ ውስጥ ሰው በጣም ነው የሚሰማው። ብዙ ለቅሶ ቤት ውስጥ የመስበክ ዕድል አግኝቻለሁ። እዛ ውስጥ የሙት ፎቶ እያየ ሰው በጣም ነው የሚሰማው። በሰላም ሰዓት ሰው አይሰማም። ስለዚህ በመከራ የምንሰበክ ከሆነ፣ በችግር የምንሰበክ ከሆነ መከራዎቻችን፣ ችግሮቻችን ወንጌላችን ናቸው፣ ሰረገላዎቻችን ናቸው። ወደ እግዚአብሔር የምንቀርብበት አናማርራቸውም። በችግር ውስጥ እግዚአብሔር ያስተምራል። በመገፋት እግዚአብሔር ያስተምራል። እንዲህ ነው የሆነው። ሰው በችግር ሰዓት በመከራ ሰዓት ወንጌል ይሰማል። ታርመው እዛ ውስጥ የተጸጸቱ ሰዎችን ልባቸው የተሰበረው መንግስት ለአዲስ ዓመት ይሄን ያህል እስረኛ ፈትቻለሁ፣ ለዚህ ጊዜ ይሄን ያህል ይቅርታና ምሕረት አድርጌያለሁ ብሎ መንግስት ከህዝብ መሃል ለበደሉ ይቅር ይላል። ይሄ መንግስታዊ ይቅርታ ይባላል። ይሄ ነው ኢትዮጵያን የሚያሻግራት። በቅርብ ጊዜ አይተናል። ጥሩ ነው፣ ደስ የሚያሰኝ ነው። እስር ቤት ያሉ በአመለካከታቸው ምክንያት እግዚአብሔር የሰጣቸውን ነፃነት በመጠቀማቸው የታሰሩ ብዙ እስረኞች ሲፈቱ ደስ ይላል።
በበረሃ እየተዋጉ ነፍጥ ይዘው ታንክ ይዘው ወታደር አሰልፈው ለውጊያ ይመጡ የነበሩ ውጊያውን ተውት፣ በጠረጴዛ ዙሪያ ተወያይተን በሀሳብ እንነጋገር። ጥሩ ነው። ይሄ ጥሩ ጅማሬ ነው። በውጭ ዓለም የምትቆርብ ድሃ ምስኪን እናታቸውን ሳያዩ 20 30 ዓመት የሆናቸው ኑ ግቡ ወደ ሀገራችሁ ብሎ በምህረት መንገድ መክፈት ይሄ ትልቅነት ነው። ሊቀጥልም ይገባል። እስር ከሚያስተምረው በላይ ይቅርታና ፍቅር የሚያስተምረው ይበልጣል። መንግስት ለህዝብ ነው። ስለዚህ ይቅር ማለት አለበት። መንግስታዊ ይቅርታ በእግዚአብሔር ዘንድ የተወደደ ነው። ሌላው ሃይማኖታዊ ይቅርታ ንስሐ አባት ሆኖ እግዚአብሔርን ወክለው የእግዚአብሔር አምባሳደር ሆኖ፣ ልብ በሉ። አሁን አሜሪካን ሀገር ለመሄድ ቀጥታ ተሳፍረን አንሄድም። ትኬት ቆርጠን መጀመሪያ እዚህ 6 ኪሎ ከፍ ብሎ ያለው፣ ሽሮ ሜዳ ዝቅ ብሎ ያለው ምን አለ? የአሜሪካን ኤምባሲ አለ። እንገባለን። የአሜሪካ ንጉስ፣ የአሜሪካ መሪ አምባሳደር ወኪል አለ፣ እንደራሴ ያለው ያያል። መሄድ ትችላለህ ሲለው ሰተት ብሎ ወደ አሜሪካ መሄድ ይችላል። አይቻልም ካለው አይቻልም። ካህናትም እንደዚህ ናቸው። ንጉሱ እግዚአብሔር ነው። ካህናት የክርስቶስ አምባሳደር ናቸው። ቪዛው ምንድን ነው? እግዚአብሔር ይፍታህ የሚል ነው። ስለዚህ ካህናት ጋር መጥተን አባቴ ይፍቱኝ ስንል ማቴዎስ 16 ቁጥር 16 በምድር ያሰራችሁት በሰማይ፣ በምድር የፈታችሁት በሰማይ። ስለዚህ ካህናት ጋር መጥተን ምንድን ነው ብለው ይፍቱኝ በሏ በሏ። ማን ይፍታ ነው የሚሉት? የማን ወኪል ናቸው ማለት ነው? አቤት፣ አንዱ እኮ ነው፣ ሃይማኖት የለውም። ስም አልጠራም በጨለማ የእኛ ተቃራኒ ህዝብ መሀል ቆመ። ካህኑ ከቅዳሴ በኋላ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ ይላል። ለካ እሱ ሊፈታ ሳይሆን የመጣው ኪስ ሊያወልቅ ነው። የሰው ኪስ ገብቶ እንደዚህ 100 ብር ሲያወጣ ካህኑ አዩት እያሳለሙ ትቶ መጥቶ በቃ አባቴ ይፍቱኝ ሲል አንቺማ እንኳን ተፈተሽ ታስረሽም አልተቻልሽም። ታስረውም ያልተቻሉ አሉ። እግዚአብሔር ይፍታቸው። በምድር የፈታችሁት በሰማይ። ስለዚህ ካህናት እግዚአብሔርን ወክለው ወኪሎቹ ስለሆኑ 12 ጊዜ እግዚኦ መሐረነ፣ ቀኑን ሙሉ 12 ሰዓት አለ በድለናል። ሌሊቱን ሙሉ በሐሳብም በድለናል። 24 ሰዓት በድለን ስለ እናት ይቅር በለን። ከዛ እግዚአብሔር በካህኑ በኩል ይመጣና ፈትቻችኋለሁ። ይሄ የእግዚአብሔር ስልጣን ነው። ስልጣን ምንም ማድረግ አይቻልም። ህዝባዊ ይሄ ሃይማኖታዊ ይቅርታ ይባላል። ንስሐ ገብተን ተጸጽተን ማረኝ ስንል፣ ማረኝ ይቅር በለኝ ስንለው እግዚአብሔር እኛን ይቅር የሚልበት ማለት ነው። ልብ በሉ። አሁን ከነዚህ ከአምስት እስካሁን ካየናቸው ውስጥ ዛሬ የምናየው አንዷንና እጅግ ወሳኝ ወቅታዊ የሆነው ነው። ይሄም ሰዎች ከሰዎች ጋር የሚያደርጉት ይቅርታ፣ ወንድም ወንድሙን በድሎ፣ እህት እህቷን በድላ፣ ሰው ሰውን በድሎ የሚያደርገው ይቅርታ። ይሄ ይቅርታ እጅግ በጣም በጣም የእግዚአብሔርን መንግስት ለመውረስ የሚያስችል እጅግ በጣም ከባድ ይቅርታ ነው። አንዳንዶች ይቅርታ ማለት የበታችነት ስሜት፣ ነገሩን ማለባበስ መስሎም ይታያቸዋል። ይቅርታ መሸነፍ አይደለም። ብዙ ጀግኖች ሞክረው ያቃታቸው ነገር ቢኖር ይቅርታ ነው። መግደል የቻሉ ይቅርታ አልቻሉ። ተራራ የሚሆንባቸው ሰዎች አሉ። ይቅርታ ብዙ ጀግኖች ሞክረው አልቻሉትም። የመሸነፍ፣ የበታችነት፣ የውርደት አይደለም። የመርመጥመጥ ነገሩን ማደባበስ አይደለም። ይቅርታ ለፈራጁ ጌታ መንገድ መልቀቅ ነው። ይቅርታ የትልቅነት ምልክት ነው። የሐዋርያት ሥራ ምዕራፍ 7 ቁጥር 56 እስከ 60 ላይ እንዲህ ይላል። ሐዋርያት 7 50 እስከ 60 ላይ እስጢፋኖስን በድንጋይ ሲደበድቡት ስለ ክርስቶስ ስለመሰከረ፣ ክርስቶስን አምላክ ነው ብሎ ክርስቲያን ስለሆነ፣ ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል ብሎ ስላመነ ካዳ፣ አልክድም፣ በድንጋይ ደበደቡት።
ሲደበድቡት እጆቹን ዘርግቶ ሰማይ ተከፍቶ አየ። ኢየሱስ ክርስቶስን በአብ ቀኝ በመለኮታዊ የፍርድ ወንበር ላይ አየው። አባት ሆይ አለ፣ የሚያደርጉትን አያውቁምና ምን በላቸው? አቤት፣ የሚያደርጉትን አያውቁምና ይቅር በላቸው። ይሄንን ትምህርት ከማን ነው የሰማው? የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ በመስቀል ላይ ክርስቶስ የሚገሉትን፣ የሚወጉትን፣ የሚተፉበትን፣ የሚሰድቡትን የሚያደርጉትን አያውቁምና ምን በላቸው ብሏል። ልክ ክርስቶስ ይሄንን ብሏል። ለገዳዮቹ ይቅርታን ሰጥቷል። ይቅርታ ሳይጠይቁት ይቅርታን የሰጠ፣ ገዳዮቹን የማረ፣ የሚተፉበትን፣ የሚሰድቡትን፣ ክፋትን፣ ጦርን የሚወረውሩበትን ይቅር ያለ ክርስቶስን እስጢፋኖስ ያየው በዝቅታ ቦታ ነው፣ በከፍታ ቦታ ነው? አቤት፣ የት ነው ያየው? የት ነው ቦታው? በሰማይ። ስለዚህ ይቅርታን የሰጠ ክርስቶስ በፍርድ ወንበር ከፍ ብሎ ነበር የታየው። ለእስጢፋኖስ ያ የታየው ለምንድን ነው? ይቅርታን የሚሰጡ ሰዎች ቦታቸው ከፍ ያለ ዙፋን ነው። ይቅርታን የማይሰጡ ግን ውርደት ነው። ይቅርታን መስጠት ትልቅነት ነው። ተሸንፎ ማሸነፍ፣ ዝቅ ብሎ ከፍ ማለት። ካልተሸነፉ መሸነፍ ማሸነፍ የለም። ለማሸነፍ መሸነፍ፣ ለመሸነፍ ማሸነፍ። ክርስቶስ ወደ ግብፅ በበረት ሲተኛ ትህትና አሳየ። ከዛስ ዝቅ ያለ መሰለ፣ ግን ከፍታ ነው። ወደ ግብፅ ተሰደደ። ተሰዶ ሰይጣንን አሰደደ። በመስቀል እርቃኑን ውሎ ሰይጣንን አራቆተ፣ እኛን ግን አለበሰ። ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት አወጣ። በመስቀል ላይ አምላኬ አምላኬ ለምን ተውከኝ ሲል ሰይጣን ሩቅ ብእሲ ወይም ፍጡር መሰለው። እንደለመደው ነፍሱን ወደ ሲኦል ስጋውን ወደ መቃብር አወርዳለሁ ብሎ ሲመጣ ፍጡር መስሎት ቀብ አድርገው በእሳት ዛንጀር፣ በደመና አይበት፣ በንፋስ ወደልጋዝ ቋጥሮ ወደ ጥልቁ አወረደው፣ አሰረው፣ አሰቃየው። ክርስቶስ የተሸነፈ መስሎ አሸነፈ። ወደ መቃብር ወርዶ አበቃለት ተብሎ ዓርብ መቃብር ታትሞ እሁድ ግን ትንሣኤን አረጋገጠ። በክብር አረገ። በዝቅታ ውስጥ ከፍታ ሊያስተማረን ክርስቶስ። ዝቅ ካላሉ ከፍ የለም። ክርስቲያኖች አንድ ነገር ልንገራችሁ። ቂም፣ በቀል፣ ክፋት፣ መምታት፣ ማሰር አካልን ይጎዳል። አካል ላይ ይቀራል። ይቅርታ ግን ልብ ላይ ይቀራል። ይቅር ያላችሁ ሰው የራሱን ክፋት ከእናንተ ደግነት ጋር እያነጻጸረ ሲጸጸት ይኖራል። ከቻለም ወደ ንስሐ ይሄዳል። ቅጣት ከሚያስተምረው ይቅርታ የሚያስተምረው ይበልጣል። ሌላው አንድ ይቅርታ የሚወድ ሰው ይቅርታ ሳይጠየቅ ይቅርታ ተጠይቆ ይቅር ብያለሁ የሚል ሰው የይቅርታን ኑሮ እየተለማመደ ነው። ይቅርታ ሳይጠየቅ ደግሞ ይቅር ብያለሁ የሚል ሰው የይቅርታን ሕይወት ገንዘቡ አድርጎ እየኖረ ነው። ይቅርታ የራስን ኑሮ ለመኖር ይረዳል። ለማንም ብላችሁ አይደለም። አሁን በልባችሁ ያቄማችሁበትን ሰው ብቻ አስቡ። አንዴ ያን ሰው አስቡ። ትዝ አላችሁ? ያን ሰው እንዳትሉ፣ ያችን ሰው ወይም ያን ሰው አስቡ በልባችሁ። በልጅነት በድሏችሁ ሊሆን ይችላል። በስራ ጉዳይ ብዙ ነገር አሳጥቶ ሊሆን ይችላል። ያን ሰው አስቡት፣ እንዳትነግሩኝ። ያን ሰው ይቅር ማለት የራስን ኑሮ ለመኖር ይረዳል። ምን ማለት ነው? ይቅርታ ለስጋ ጤንነት ይጠቅማል። ስጋ ጤንነት፣ ለመንፈስ ለነፍስ ጤንነትና ሰላም ይጠቅማል። የካንሰር በሽታ መነሻው አብዛኛው አጥኚዎቹ ሲነግሩን ቂም መያዝ ነው፣ ይቅር አለማለት።
ብሎ መያዝ ለደም ግፊት፣ ለስኳር፣ ለአእምሮ ጭንቀት፣ ለተለያዩ የስጋ ደዌ በሽታዎች ይቅር አለማለት መንስኤ ነው። ቂም ይዞ መቀመጥ። ለራሳችን የስጋ ጤንነት ይቅር ማለት ያስፈልጋል። ለምንድን ነው የበደለን ሰው እኮ ደስተኛ አይደለም፣ ደስተኛ አይደለም የበደለን ሰው። ወይኔ ለምን እንዲያረኩት ይላል። ግን መጥቶ እኛን ይቅርታ መጠየቅ ፈራ፣ ፊታችን ማየት ፈራ። ደስተኛ አይደለም የበደለን ደስተኛ ባልሆነበት። ለምንድን ነው እኛ በአእምሯችን ቂም ቋጥረን የምንጎዳው? የቂም ነቀዝ የሚጎዳው ቂም የተያዘበትን ሳይሆን ቂም የያዘበትን ቂም የያዘን ሰው ነው። የቤት ኪራይ ሳይከፍል አእምሯችን ውስጥ ካስቀመጥነው እንጎዳለን። ካልተውነው የሚተው ነገር የለም። በቃ ካላልነው አያበቃም። ሁለት ሰዎች 30 ቀን ሙሉ መንገድ ሲሄዱ 29 ቀን ሙሉ ጓደኛው በደለው፣ 29 ቀን ሙሉ አሸዋ ላይ ጻፈው። 30ኛ ቀን ላይ ትልቅ ባህር ጋር ደረሱ። ተበዳይ ዋና አይችልም፣ በዳይ ዋና ይችላል። ስለዚህ 29 ቀን የበደለው ሰው 30ኛ ቀን ላይ ግን መልካም ላድርግለት አለና ይዞ አሻገረው ዋና ስለሚችል። ያም ባልንጀራው እየሮጠ ሄደና አለት ላይ ወዳጄ ነፍሴን አዳንካት፣ አንተ ባታሻግረኝ ዛሬን አላይም፣ እግዚአብሔር ይክፈልህ። በአለት ላይ ጻፈው። 29 ቀን ስበድልህ ሳስለቅስህ አሸዋ ላይ ጻፍከው፣ ዛሬ አንድ ጥሩ ነገር አረገ ብለህ አለት ላይ ጻፍከው። ምስጢሩ ምንድን ነው ሲለው፣ አየህ ወዳጄ አሸዋ ላይ የተጻፈ ወዲያው ይጠፋል፣ አለት ላይ የተጻፈ ግን አይጠፋም። ሰዎች ሲበድሉኝ፣ ክፉ ሲያደርጉብኝ፣ ሲጎዱኝ፣ በጣም በህልውናዬ መጥተው ከአእምሮ በላይ የሆነ ነገር ሲያደርጉ ልቤ ውስጥ አላስቀምጥም፣ አልጽፈውም፣ ቶሎ አጠፋዋለሁ። መልካም ነገር ሲያደርጉ ልቤ ላይ ጽፈዋለሁ። መጥፎ ነገር ይዤ ከመጥፎ ነገር ጋር መኖር አልፈልግም። ክርስቲያኖች ውብ ከተሞች ውብ እንደሆኑ የማይቀጥሉት በውብ ይቅርታ ስላልተጀመሩ ነው። ማንዴላን እዩት። 27 ዓመት ለጥቁሮች ታግሏል። ጥቁሮች የሆኑትን ታውቃላችሁ። ነጮች በገቡበት እንዳይገቡ፣ ነጭ የበላበት ሆቴል እንዳይመገብ፣ ነጭ በሄደበት መንገድ እንዳይሄድ በእንግሊዛውያን ተከልክለዋል። እግዚአብሔር ኑሩባት ብሎ በፈጠራት ምድር በሰጣቸው መሬት በራሳቸው ቋንቋ እንዳይጠቀሙ ተከልክለዋል። እንዲያውም በጅምላ እስር ቤት ጨለማ ቤት ውስጥ ተሰቃይተው የሞቱ ብዙ ናቸው። እንደ በግ አርደዋቸዋል። እንደ አክርማ ሰንጥቀዋቸዋል። በጅምላ መቃብር ቀብረዋቸዋል። እንግሊዛውያንን ቀኝ ገዦቹን እንደ ወንበር ሆነው ተሸክመዋል በየገበያው። በሀገራቸው ላይ የማይሆኑትን ሁሉ ሆነዋል። አንድ ቀን ግን ነፃ ወጡ። ማንዴላም ስልጣኑን ያዘ። ጥቁር በሙሉ መጣ፣ ገጀራ ይዞ። ምን ነው አላቸው። አሁን መሪያችን ነው። አዎ አሁን ጊዜው ነው። የምኑ ጊዜ? አሁን ዘመኑ ነው። የምኑ ዘመን? አሁን ሰዓቱ ነው። የምኑ ሰዓት? ትናንት ያረዱን ዛሬ ለማረድ አሉት። አዎ ጊዜው ነው። አዎ ሰዓቱ ነው። እነማንን? ቀኝ የገዙንን እንግሊዛውያንን እንደ በግ እንረዳቸዋለን። ትችላላችሁ፣ ይቻላል። ግን አንድ ነገር ስሙኝ። ምን? በፍቅር ቃል ልጠይቃችሁ። ምን? እነሱ ትናንት ገደሉን፣ አረዱን፣ ገፉን፣ አሰደዱን፣ ጨቆኑን። እኛ ደግሞ ዛሬ እነሱ ያደረጉትን ካደረግን ከእነሱ በምን ተሻልን? ስለዚህ ቢላውን ጣሉና የተሻለ ማሸነፊያ መንገድ አለ፣ ይቅር በሏቸው። ወዳጄ ጠላትህን ለማሸነፍ ሁለት አይነት መንገድ አለ። በጣም የምጠሉትን ሰው ያን ሰው አስቡት። ሊፈነዳ የደረሰ ፈንጂ ላይ ቆሟል። 10 ደቂቃ ቀረው። 10 ደቂቃ። አንደኛው ደቂቃው አልቆ ሲበጣጠስ የታባቱ አንጀቴ ቅቤ ጠጣ፣ ይሄ ነው። ሁለተኛው ደግሞ ሮጠ ሄደህ ወዳጄ ወዳጄ እዚህ ጋር ፈንጂ ሊፈነዳ ነው፣ እንዳትሞት ሸሽተህ አምልጥ። እንዴ ያን ሁሉ ነገር አድርጌው እንዴት ይላል። ለዛ ነው ሮሜ 10 ላይ ቁጥር 12 ላይ ክፉን በክፉ አታሸንፍ፣ ክፉን በመልካም አሸንፍ። ጠላት ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ የእሳት ፍም ራሱ ላይ ትከምራለህና። ሰነፎች በሄዱበት መንገድ አትሂድ። የህንዱ መሪ ሞሃንዳስ ኬ ጋንዲ ምንም እንኳን የክርስትና እምነት ተከታይ ቢሆኑ ምንድን ነው ያሉት? ቅኝ ተገዝተዋል በእንግሊዛውያን። ነገር ግን አንዱ የጦር አዛዥ እንግሊዛውያንን መግደል ጀመረ። ጠሩትና ምን እያረክ ነው? ተው እንጂ አሉት። አይ ትናንት ገለውናል፣ መጽሐፍ እኮ ዓይን ስለ ዓይን ይላል። ልጄ የሰማ ባልንጀራ የሰማ ዓይንን ስለ ዓይን ከመለስን ይቺን ዓለም ዓይነ ስውር እናደርጋታለን። ወገኖቼ በቀል የዚችን ዓለም መከራ ነው የሚያብሳት፣ አይጠቅምም። ዛሬ እንዲያነሳው ነው ያጣነው። የዛሬ 100 ዓመት ንጉሥ እገሌ እንዲህ አድርገዋል። የዛሬ 200 ዓመት እነገሌ እንዲህ አድርገዋል። አሁን ላይ መተን ነው ዛሬ መተራረድ የመጣው። ተው የሚል ሰው ስለጠፋ ነው። አድርገውት ከሆነ እውነትም ከሆነ ትናንት የበደሉ ሰዎች ካሉ፣ ትናንት የበደሉ መሪዎች፣ ነገስታት፣ ሹሞች፣ ሀገረ ገዢዎች፣ ቀኛዝማቾች፣ ግራዝማቾች፣ ፊታውራሪዎች በድለው ከሆነ አሁን ያሉ መሪዎች እነሱን ወክለው ይቅር ብለናል፣ ይቅርታ ጠይቀናል ካሉ ነገሩ ይቆማል። ካለበለዚያ እስከ ምጽአት ይንከባለላል። እንዴት ነው በሶሎሞን ዘመን ዳዊት የሚዳኘው? እንዴት ነው በሮብዓም ዘመን ሶሎሞን የሚዳኘው? እንዴት ነው በአባትየው በደል ልጅየው የሚቀጣው? የአሁኑ ትውልድ ምን ያውቃል? ከየት ይምጣ ከየት ይምጣ ወደ ኋላ ነው የሚያውቀው የለም። የካቶሊክ ቤተ ክርስቲያን መሬት ይዞራል ያለውን ሰው ሰቅላ እንዲገደል ወስና ገላለች። ታውቃላችሁ? ገላ መጨረሻ ላይ ከ400 ዓመት በኋላ ራሷ በአጸደ ሕፃናት መሬት ይዞራል አለች። እንዴ እሱን እንዲህ ብለው ቀለው ራሳቸው እንዴ ያለ ሰው። ከዛ በኋላ እሷ ወደ ዛሬ 400 ዓመት ሄደው አሁን ያሉት አባቶች ትናንት በግፍ ያን ሰው ስለገደሉ አባቶቻችን ይቅርታ አሉ። ህዝቡ ይቅር አለ። አጉረምራሚውን ትችቱን አስቆሙት። ነገርን በይቅርታ ካላቆሙ አይቆምም። አሁንም የሚያስፈልገው ይሄ ነው። የዛሬ 400 ዓመት 300 ዓመት የበደሉ አባቶች አያቶች ካሉ ዛሬ ያለው ትውልድ መሪዎች መሪዎችን ወክለው፣ ጀነራሎች ጀነራሎችን ወክለው፣ የሃይማኖት አባቶች በድለው ከሆነ እነሱን ወክለው ይቅር ቢሉ ይቅርታ ቢጠይቁ ነገሩ ይቆማል። ካለበለዚያ ነገር እንዳልኳችሁ ካልተውት አይተውም። አንድ አባት መንገድ ላይ ሲሄዱ ትዬ ነገርን አገኟት። እንዴ ነገርዬ፣ አቤት፣ እንዲህ ትንሽ ነሽ እንዴ? እኔ እኮ ትልቅ ትመስይኛለሽ። አዎ ትንሽ ነኝ፣ ካነሱኝ ግን ትልቅ እሆናለሁ። ነገር ካነሳው ትልቅ ነው፣ ከተውከው ትንሽ ነው። ከልባችን ልናወጣው ልንተወው ያስፈልጋል። ነገር ካልተውት ስለማይተው የሚያኮራ ነገር አይደለም። ቂም፣ በቀል ለትውልድ ማውረስ እነገሌ እንዲህ አድርገዋል እነገሌ እንዲህ የሚጠቅም ነገር ስላልሆነ ነው ምንተወው። ልንገራችሁ፣ አያኮራም መጥፎ ነገር። ትናንት የበደሉ ሰዎች አሳፋሪ ስራ እኮ ነው ያደረጉት። ትውልድን በዘር በድለው ከሆነ፣ በቋንቋው ፈልጎ ባልተወለደው በድለው ከሆነ፣ በስልጣን በድለው ከሆነ በጣም እኮ የሞት ሞት ሞተዋል። አሳፋሪ ነገር ነው ያደረጉት። ሊታዘንላቸው ይገባል። ጀርመን 6 ሚሊዮን አይሁዳውያንን ገላ በሞራቸው ሳሙና አምርታለች። እስካሁን ግን ደስታ አይሰማትም። ለአይሁዳውያን ካሳ ትከፍላለች። ለትውልዱ የሚነግሩት አኩሪ ነገር አይደለም። ጣሊያን ኢትዮጵያን መታ ወራ ልጅ እያየ አባት ሰቅላለች። ገዳማትን አውድማለች።
በጅምላ ጭፍጨፋ በተከለከለ መርዛማ ጋዝ ኢትዮጵያንን ፈጅታለች። ግን ዛሬ ያንን ነገር ለትውልድ እንደ ጀብድ የምታወራው አይደለም፣ የሚያኮራ ተግባር ስላልሆነ። ሰው መግደል የሚያኮራ ነው? ያኮራል እንዴ? አይሲስ እንኳን አይሲስ ሰው ሲገድል አሸባሪ ፊቱን ተከናንቦ ነው። ያሳፍራል። ዛሬ ግን ኢትዮጵያንስ ሰው ዘቅዝቀን ገለን ሰልፊ እንነሳለን አብረን። ውርደት እኮ ነው። Post እናደርጋለን ደግሞ አባት እያየን ልጁን ጨፍጭፈን ገለን፣ በድንጋይ ወግረን ገለን አልበቃም ብሎ ሬሳ እየጎተትን ቪዲዮ ተቀርጸን እንለቃለን። እንዴት አሳፋሪ ነገር መሰላችሁ እየሆነ ያለው። ይሄ በእውነት ኢትዮጵያውያን ናቸው ወይስ በኮንትሮባንድ የገቡ ሌሎች ናቸው? ኢትዮጵያን እንደዚህ አይደለንም እኛ። በእውነት ኢትዮጵያዊ አዛኝ ነው፣ አዛኝ ነው። ለተጠማ ውሻ የሚያዝን ነው፣ ለእንስሳ የሚያዝን ነው። እንዲህ ያለ ክፋት የለም። ይህን መንፈስ በእውነት ከኢትዮጵያ ምድር እግዚአብሔር ያውጣው። አያኮራም። ይሄ ወንድም ወንድሙን አያኮራም። ከዚህ መንፈስ እግዚአብሔር ያውጣል። ቀጣይ የራስን ኑሮ ለመኖር ስለሚረዳ ሁላችንም እንተው። ምን ማለት ነው? ለመታመም እንፍቀድ። ሐኪም ቤት የሚሄድ ሰው በሽታ አለብህ ሲለው ትቀደዳለህ ይላል ዶክተር። እቀደዳለሁ፣ አዎ። ፈርም። እሺ። ካልፈረመስ በሽታ ይገለዋል። ሁሉም ሰው ቀዶ ሕክምና የሚያደርገው ከትልቁ ህመም ለመዳን፣ ከትልቁ ሞት ለመዳን በትንሹ መታመም ይፈቅዳል። አያችሁ፣ ካልታመመ ካልተቀደደ አይድንም። ልንገራችሁ ክርስቲያኖች፣ ከዘላለም ሞት ለመዳን በትንሹ እንታመም። ይቅር በለው ስትባል ይከብድሃል። እንዲህ አድርጎን እንዲህ አድርጎን፣ ግን ፍቀድ፣ ለመታመም ፍቀድ፣ ይቅር በል፣ በትንሹ ታመም። ያን ጊዜ በትልቁ ትድናለህ። በክኒን ሲንገሸገሽ፣ በመርፌ ሰውነቱ ሲሳሳ ጤናው እንደሚመለስ ሰውም ለመታመም መፍቀድ አለበት። ቀጣይ የክርስቲያኖች ቀዳሚ ጩኸት መሆን ያለበት ክርስቲያን ከምንም ነገር በፊት ከአምልኮ፣ ከጸሎት፣ ከምስጋና፣ ከስግደት፣ ከምጽዋት፣ ገዳም ከመጓዝ ከምንም ነገር የሚቀድመው ምንድን ነው? በሉ ንገሩኛ፣ ምንድን ነው? ማቴዎስ 5:23 ላይ እንዲህ ይላል ጌታ፣ ወደ ቤተ እግዚአብሔር መባህን ልትሰጥ ስትሄድ ወርቅ፣ ዘቢብ፣ ዕጣን፣ ጃንጥላ፣ የንባብ መጽሐፍ፣ መጋረጃ ይዘህ መጥተህ ልትሰጥ የሆነ ነገር ትዝ ቢልህ፣ ወንድምህ ወይም እህትህ በአንተ ላይ አንዳች ቅሬታ እንዳላቸው ትዝ ቢልህ፣ ለቀልድ ተናግረው እሱ ግን በሽቋል ተናግሮ ቅር ብሎ አንቺ ሳታውቂ ተናግረሽ እህትሽ በመጥፎ ተርጉማው ሊሆን ይችላል። አሃ ቅር እያላቸው ነው። በክፋትም አላደረግነውም፣ ግን ቅር እያላቸው ነው። አሁን መስዋዕት ልንሰዋ ነው እግዚአብሔር ጋር። አአ ምን ይላል ሰይጣን? ትደርሳለህ በኋላ ወጥተህ ችግር የለም ይላል። የለም እንዳትሰማው፣ መጀመሪያ ሂድና ወንድምህን ወንድሜ በደጅ ሰላም መባህን ተውና ይቅር በለኝ፣ ምናልባት እንዲመስለው ሊሆን ይችላል፣ እኔ እንዲህ ነው፣ ግን ይቅር በለኝ ቅር ካለ ብለህ ችግሩን ፍታ። ከዛ መጥተህ መስዋዕትህን አቅርብ። ለምን? በብዙ ችግር ውስጥ ሆኖ ማምለክ ይቻላል። በትንሽ ቅሬታ ውስጥ ሆኖ ግን ማምለክ አይቻልም። ለምን? የወንድማችን የባልንጀራችን ቅሬታ የሰማዩን መስኮት ይዘጋዋል። የሰማዩ መስኮት ከተዘጋ ኔትወርክ ተቋርጧል። ኔትወርክ ከተቋረጠ ከእግዚአብሔር ጋር ግንኙነት ማድረግ አይቻልም። ያ ኔትወርክ እንዲቀጥል ናና ቀድመህ ከወንድምህ ጋር በይቅርታ ጨርስ፣ መጥተህ መስዋዕትህን ለእግዚአብሔር አቅርብ። ያን ጊዜ እግዚአብሔር ጸሎትህን ይሰማል። ልብ በሉ። በትንቢተ ሆሴዕ ምዕራፍ 6፣ ሆሴዕ 6 ቁጥር 6 ላይ ከመስዋዕት ይልቅ ይላል ምሕረትን እወዳለሁ አለ ጌታ። ምን እወዳለሁ? ከመስዋዕት ይልቅ ምሕረትን እወዳለሁ ያለ ጌታ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ በመስቀል ላይ ሆኖ ራሱን መስዋዕት አድርጎ ለዓለም ከማቅረቡ በፊት።
አያውቁምና ይቅር በላቸው ብሎ ምንን ሰጠ? ምሕረትን ሰጠ። ቀዳሚው የጌታ ጩኸት በመስቀል ዙፋኑና አዋጁ ከሰባቱ አዋጆች የመጀመሪያው ይቅርታና ምሕረትን ለሰው መስጠት ነው። የኔና የእናንተ ቀዳሚ ጩኸት ከምንም ነገር በፊት ይቅርታን ለሰው ልጆች መስጠት ነው። ይቅር መባባል ነው። እኛ ይቅር ካልተባባል እግዚአብሔር አምላካችን ይቅር ሊለን አይችልም። ቀዳሚው ስራችን ከምንም በፊት ምን መሆን አለበት? አልሰማሁም። ከአምልኮ በፊት ምን? ከመዝሙር በፊት ምን? ከስግደት በፊት ምን? አባታችን ሆይ ብሎ ከመጸለይ በፊት ምን? አቤት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። ከዛ ምናችንን እኛም የበደሉንን በደሌን ይቅር በለኝ ለማለት እኛ የበደሉንን ይቅር በለኝ። ከአምልኮ በፊት፣ ከምንም ነገር በፊት ይሄ ይቀርባል። ካለበለዚያ ምን መሆን ነው? አንድ አባት መጡ። አንድ አባት መምሬ ማን ናቸው? ታዬ ይባላል። ቁጭ ብለዋል። አጸዶ ሰብዛ ገብረ ሚካኤል የሚባል ሰው አባቴ ጋሼ እንትናን በሀብቱ የሚባል ሰውዬ አስቀይሜዋለሁና ይቅር እንዲለኝ ያስታርቁኝ፣ እግሩ ላይ ይውደቃል። ምን ችግር አለ ልጄ? እንኳን ጥፋትህን አመንክ አስታርቅሃለሁ። ጠሩት። በል ኃይለ ሚካኤል ይቅር በለኝ እያለ ነው። ይቅር በለው አሉት። አባቴ ደህና ሰው አልነበሩ? ምን ነው እሱን ይቅር ከምለው ለብቻዬ ትልቅ ቤተክርስቲያን ሰርቼ ባስረክብ ይሻለኛል። ኧረ ተው ይቅር በለው በፍጹም። ኧረ ተው በፍጹም ተው፣ መድኃኒዓለም አይወድ እንደው በፍጹም ጥሏቸው ሄደ። አንዲት ሴትዮ ስለት ተስላ ነበር ለሰይጣን፣ ወንድ ልጅ ከሰጠኝ ጋቢ ፈትያ ለብሳለሁ ብላ። እንዴት እንደሆነ አላውቅም፣ ሰማት አሉ። እሱ አይደለም የሰማት እንግዲህ እግዚአብሔር ሰምቷት፣ ግን እሷ እሱ ነው ብላ ኋላ ያን ጋቢ ፈትላ ለሰይጣን የታልብሰው ስትፈልግ ስትፈልግ 3 ቀን ዞረች። አራተኛ ቀን ላይ መምሬ ታየ እዛ ጋር አባቴ አቤት እንደው ስለተሴ ነው ለክብሬ ለሩፋኤል አይ አይደለም ለሰይጣን የት አግኝቼ ላልብሰው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ የት አግኝቼ ላልብሰው? ቆይ ቆይ አውቀዋለሁ አውቀዋለሁ እዛ ጋር የሚወጣው ሰው እያየሽው እሱ ነው። አዎ ሂጂና አልብሺው። እየሮጠች ሄዳ ሰይጤ ሰይጡ ስለሰማኝ አመሰግናለሁ። ልጄን ተረክቤያለሁ፣ ጋቢ ተረከበኝ ልበስ። ምን ማለት ነው? ሰይጣን እኔ ሰይጣን? አዎ እኔ አዎ እኔ የተከበርኩ ሰው አዎ። ማን ነው ያለሽ? መምሬ እንትና እኔ ነኝና እዚህም ተደራርሰናል። መምሬ እኔ ሰይጣን ነኝ? አዎ ልበስ እንጂ ጋቢህን። እንዴት ይቅር በል ስትባል ይቅርታ ረግጠህ ከሄድክ በይቅርታም ሕይወት የማይኖር ይቅርታን የማይፈልግ እንደ ወጣ የቀረ ይቅርታ ባለመጠየቁ ገሃነም የሚወርድ ሰይጣን ነው። እንደው ሰይጣን ከምባልስ ይሄ ስም ይሰረዝልኝ አባቴ ይቅር ብያለሁ አለ። ወዲያው ሄዶ እግሩ ላይ ወደቀ። ዛሬም ይሄንን ሕይወት ያልመረጠ የሰይጣንን ተግባር ይፈጽማል። ለምንድን ነው ይሄን የምናደርግ? ስል ከበቀል ነፃ መውጣት ፍጻሜን ያሳምራል። ፍጻሜያችሁ እንዲያምር ትፈልጋላችሁ? መጨረሻዬን አሳምረው መድኃኔዓለም፣ ያለ ጻህር ያለ ችግር በቃ ይኸው አሟሟት መጨረሻ ከባድ ነገር ነው። በጣም ብዙ ሰው መጨረሻው ሳያምር ቀርቷል። መጨረሻችሁ ካላማረ አደጋ ስለሆነ መጨረሻችን እንዲያምር የይቅርታ ሕይወት ያስፈልጋል። ዳዊት እረኛ ነው። ዳዊት በልጅነቱ የንጉሥ ጠላት አስተናገደ። ሰይጣን የዛሬ እረኝነትን ሳይሆን የነገ ዙፋናችሁን ነው የሚያየው። ምን አደረገው? ሊገለው ሄደ። ጦር ይዘው ከበቡት። በየት ይውጣ? ዳዊት ትንሽ ጠባቂዎች አሉት።
ኋላ ንጉሱ አላየም። በአይንጋዲ ምድረ በዳ ድንጋይ ላይ የሆነች ቦታ ቁጭ ብሏል። ልክ እንደ ሙሽራ ነጭ ልብስ፣ ረጅም ልብስ ነበር የለበሰው፣ የንጉስ ልብስ። ከዛ የዳዊት ጠባቂዎች ሲሽለኮለኩ ማንን አገኙት? ሊገለው የመጣ የዳዊትን ጠላት ሳኦል። ዳዊት ዳዊት ዳዊት፣ አቤት፣ የእግዚአብሔር ቀን ደረሰ፣ ፈቃዱ ነው የተባለው ቀን ይሄ ነው። ይሄው ጠላት በእጅ ላይ ሊገልህ ነበር የመጣው፣ ግደለው፣ እረደው፣ እንካ ቢላ፣ እንካ ገጀራ፣ እንካ ሰይፍ። አዎ ጊዜው ነው፣ መግደል ይቻላል፣ ግን እጄ እምቢ አለኝ። እግዚአብሔር በቀባው ላይ እጄን አላነሳም፣ ልብሱን ብቻ ልቁረጥ አለ። ገዳዮቹ እኮ ወዳጆቹ አገዳደሉን መንፈሳዊ ቢገልና ቢያርድ እግዚአብሔር እንደማይቀየመው ጥሩ ነው እያሉት ነው። አላደርገውም፣ ሊገለው ቢመጣም አልገለውም ብሎ ተራራ ላይ ወጣ። ሳኦል ሳኦል፣ አቤት፣ ልትገለኝ ነበር የመጣው? አዎ፣ እኔ ከኋላ መጥቼ ይሄው ሰይፍ እንካ ግደለው ጠላትህን ብለው ነበረ። እኔ ግን በአንተ ላይ እጄን አላነሳም፣ በዚህ መንገድ አላስተምርህም። ይሄው ልብስህን ቆርጬ የልብስ ቁረጥ ሲያየው ተቆርጧል። ምን ጉድ ነው? ማን ነው ሊገለው የመጣ ጠላቱን እጁ ላይ አግኝቶ በእንዲህ አይነት መንገድ በሰላም የሚያሰናብተው? እኔ በብረት መጣው፣ አንተ በይቅርታ ገደልከኝ። እኔ በሰራዊት መጣው፣ አንተ በፍቅር አሸነፍከኝ። እኔ ጉልበቴን ይዤ መጣው፣ አንተ እግዚአብሔርን ይዘህ ረታኸኝ። በእውነት እንዳሰብኩት አይደለም። ለአንተ ያለው ከአንተ አይለፍ። ዛሬ እያለቀስኩ ወደ ቤቴ ልግባ አለ። ወገኖች፣ የብዙዎቻችን ፍቅር ያለመቻል ውጤት ነው። ብዙዎቻችን ይቅር የምንለው ስለማንችል ነው። ነገስታት ልጃቸው ለሽፍታ የሚድሩት ሽፍታውን ወደውት አይደለም፣ ዝም ለማሰኘት ነው። ልጄን አግብቶ አፉን ይዞ ቁጭ በል ብለው ወደውት አይደለም። የኔና የእናንተ የአብዛኛዎቻችን ይቅርታና እርቅ የውሸት ነው፣ የእውነት አይደለም። እገሊትን ከተጣላኋት አታኖረኝም፣ እገሌ አያኖረኝም፣ ያጠፋኛል ብለን ስለምንፈራ እግዚአብሔር የአንድ ቀን ስልጣን ቢሰጥ፣ የአንድ ቀን እንጸልይ፣ እንደው የአንድ ቀን፣ እንደው አንድ ቀን ንጉሥ ነው፣ አንድ ቀን የጦር ጀነራል ወይ ጠቅላይ ሚኒስትር ነው ብላችሁ የአንድ ቀን ስልጣን ቢሰጠን አስረን የምንገርፈው ብዛቱ፣ የምንገለው ብዛቱ፣ የምንሾመው ብዛቱ። በአንድ ቀን ስልጣናችን የልባችንን ሁሉ ስናደርግ እግዚአብሔር በዘላለም ስልጣኑ ምንም ሳያደርገን ችሎ መኖሩ በእውነት ይገርማል። በእውነት ይገርማል። የብዙዎቻችን አለመቻል ወይ ስለማንተዋወቅ ነው የምንዋደደው። ከላይ ከላይ የእግዚአብሔር ፍቅር ሰውን ማወቅ ነው መነሻው። ማን አሁን እዚህ ውስጥ ኃይለ ኢየሱስ፣ ኃይለ ጊዮርጊስ ምን እንደምታስብ ምን እንደምስ ያውቃል። እያወቀ ግን ከላይ ጥሩ ስትናገር ዝም። እህቴ በአፍሽ ጓደኛ እወድሻለሁ እንደው እንዳንቺ አይነት ሰው በልብሽ ግን እሰራልሻለሁ ያውቃል እግዚአብሔር። እሱን ያውቀ እግዚአብሔር ዝም። አሁን እኔም ግን ሉሌ መጥቶ ምህረት እንዳንተ የምወደው የለም እንደው ውይ ምህረትዬ የኔ ወንድም አፈር ልብላለህ ሲል ሉሌ አፈር ልብላለህ አለ። በልቡ አፈር ብላ ቆይ ቢል አይልም፣ እሱ አይልም ቢል ነው ያልኩህ፣ ምሳሌ ነው ደግሞ አለው እንዳትሉ ቢል ማለት ነው። ቢል እኔ አፉን አይቼ ስመዋለሁ። ወይኔ ሉሌ ሲወድ እላለሁ። አያችሁ የልቡን ባውቅሳ ያላትን ነገር አንድም ቀን እሱ ጋር ቆየ። አንዷ ነች ቆንጅዬ ልጅ አለቻት። 18 ዓመት ሲሞላት እቺን ልጄ ለልዑል ነው ምድራት ብላ ሄዳ በሆነ አጋጣሚ አስተዋወቀቻቸው። ልዑሉም አይቶ ወደዳት። ተጋቡ። ተጋብተው በቃ እሷ ሀብታም መሆን የፈለገችው ባንዴ ባንዴ ሄደች፣ አገባት። የሰርጉ ቀን ማታ ወደ ጫጉላ ቤት ገቡ። ሲገቡ ጫማውን አወለቀ። ሲያወልቅ አውራጣቱ የለም፣ አውራጣቱ የለም፣ አውራጣቱ የለም አለች። ሁለተኛ ጫማ ሲያወልቅ አውራጣት የለም። ሁለተኛ ጫማ አሁንም ትንሽ ቆይች ነው ይሄን ልብስ ሲያወልቅ አለቀች። እሱ ካለቀ ቆየ። እሷ ማለቅ ጀመረች። ለካ ለእናት ሀገሩ ግዳጅ ወጥቶ ዘምቶ ታግሎ ነው የመጣው። በብዙ ጊዜ እሷ ሀብቱን ነው ያየችው። ቀጥሎ ነጋሽ ሆነ ከዛ አሁንም ሌላ አካል ስታይ እዚህ ጋር የለም፣ ሆዱ ጋር እዚህ ጋር የለም። አያት አያትና እህት በል እናትሽ ብር ብላ የዳረችሽ። አያችሁ፣ የዚህች ልጅ የፍቅር መነሻ አለማወቅ ነው። አለማወቅ ሳታውቅ ስታውቀው ግን ደነገጠች። ብዙ ሰው ይጋባል። ከዛ የምታውቀው ወንድ ውስጥ ሌላ የማታውቀው ወንድ ታገኛለች። እንዲህ አይነት ሰው ነበር እንዴ? እንዲህ ነው እንዴ? ሱሱ ሲገለጥ፣ ቁጣው ሲገለጥ፣ ጠባዩ ከዛስ ፍቺ፣ ጥላቻ። ስናውቅ እንሸሻለን። እግዚአብሔር ግን ሲያውቅ አይሸሽም። የእግዚአብሔር እውቀት ለመቅረብ ለማፍቀር ነው የሚረዳው። የሰው እውቀት ግን ለመሸሽ ነው። ለመሸሽ ፍሬን ስንይዝ እኮ የሚሸሹ አሉ። ሲያውቁ አንድ ሰውዬ ጓደኛ በጣም ሚሊዮነር ነው፣ እኛ ሀገር ላይ በጣም በጣም ምን ቢሊዮነር እንጂ የጓደኛ የራሱን ወንድም የእናት አባቱ ልጅ ወንድም አለ። አንድ ቀን ሻይ ጠጣ ብሎ አያውቅም። ለችግር ለቤት ኪራይ ብሎ ይችን ብሎ አያውቅም። ሌሎች አጨብጫቢ ያላንተ የሚሉ አሸርጋጆች፣ በአፍ አዳሪ ወይኔ ወይኔ በአፍ ጤፍ የሚቆሉ እነሱ ጋር ነው ይጋብዛቸዋል። ሁሉ ነገራቸው ነው። ኋላ ባልጋበዘ ቀን ማኩረፍ ጀመሩ። ፍሬን ስትይዙ አለ አይደል? ልውጥ የሚሉ ማኩረፍ ጀመሩ፣ መሸሽ ጀመሩ። ኋላ ደነገጠ። ይሄ ነገር መጨረሻው እንዴት ነው? መፈተን አለበት። እሰይ ሰይጣን መበጥበጥ ነው ስራው። ቆይ እመጣበታለሁ። ዛሬ የማይንጫጫ የለም ይወጣል። ከኔ ጋር ምን ላይ ነኝ? እ መፈተን አለበት ይሄ ፍቅር አለና ሁሉንም ጓደኞቹን ጠራቸው። ቤት ውስጥ ቁጭ ብሎ ሰማችሁ አላቸው። አቤት። እንደው አለ ተራ በተራ ያስገባ ተራ በተራ እንደው ከጉድ አውጡኝ። ምን ነው ትናንት ሰው በእጅ አለፈ፣ ከሰው ተጣልቼ ገደልኩት። እንደው ከጉድ አውጡኝ አላቸው። እኛንም እንዳያነካካን ሾለክ ነው። ከባድ ነው። እንደው እግዚአብሔር ወዳጅ እስቲ እናወራለን ሰሞኑን። ሹልክ ስልክ ጥፍት፣ block block block፣ ጠፋ ሁሉ ብቻውን ቀረ። የራሱን ወንድም ጠራ። ወንድሜ በእጄ ሰው አለፈ፣ እባክህ ከጉድ አውጣኝ። ምን ላድርግ? እና ምን አስጨነቀ? ምናደርገው ገፍቶ ከመጣ እኔ የገደልኩት ብዬ እኔ እታሰርልሃለሁ፣ አንተ በሰላም ትኖራለህ። ሲሆን ሲሆን እግዚአብሔር ረዳንና የሚጠይቀን አይኖርም። እግዚአብሔር ጋር ሄደህ ንስሐ ትገባለህ። ሰውየውንም ደበቅ አድርገን ወስደን እንቀብረዋለን። ይሄንን ግን ለማንም እንዳትናገር አለው። ከዛ ሰዓት በኋላ ሀብቴን በሙሉ ከዛሬ ጀምሮ ለአንተ አውርሻለሁ አለ። ለካስ ያልሞተ ገሎ ነው አውቀው፣ ያልሞተ ገሎ ነው ወዳጆቹን የፈተነው። ሁሉም ተበተኑ። የሞተ ሰው የለም እጁ ላይ አውቀው። ዛሬ ሰውን ስናውቀው ችግሩን ስንረዳው እንቀርባለን፣ እንሸሸዋለን። በእውነት ዛሬ ከአንገት በላይ የሆነ ሁሉ ነገር የእግዚአብሔር ፍቅር እያወቀን ነው የሚወደን። የእግዚአብሔር ፍቅር የሚረዳው ሰዎችን ለመውደድ ነው ለመቅረብ። ስለዚህ ሳኦል ምን አደረገ? ወደ ነገር ስንመለስ ዳዊት እጁ ላይ ወደቀ። ሁሉን ማድረግ እየቻሉ ተወ። እየቻሉ እያወቁ መተው። ሲበድለን እሱ በብልጠት መስሎታል፣ መተው። ሸወርኩት ሊሆን ይችላል፣ እያወቅን መተው።
እየቻልን ለእግዚአብሔር መስጠት። ዳዊት ለዚህ ነው ፍጻሜው ያማረው። የመስረቅ ዕድል ያላገኘ ሁሉ ንጹሕ አይደለም። ስለዚህ ጠላታችን እጃችን ላይ ቢወድቅ በመልካም ማሸነፍ ይሄ እጅግ ወሳኝ ነው። ጥሩ፣ ታዲያ ፍጻሜን ካሳመረ ጌታ የሚገባን መዓት ሆኖ ሳለ የማይገባንን ምሕረት ሰጠን። መዓትም ምሕረትም የእርሱ ሆኖ ሳለ ምሕረትን በመስጠት ተደሰተ። አሁን በጣም ልጠቅልለው፣ ይሄን ነጥብ ስታውቁት ወደ አንድ ነገር ትመጣላችሁ። ዛሬ ይቅርታ ማድረግ፣ ይቅርታ መጠያየቅ እንፈልጋለን። ግን ምን ከለከለ? ምንስ ያስፈልጋል ስንል ይቅርታ ለማድረግ ለሰው አንድ ሃይማኖት ያስፈልጋል። በሃይማኖት ውስጥ ምንድን ነው ያለው? አንደኛ ሃይማኖት ትእዛዘ እግዚአብሔር ስለሆነ ሉቃስ 6:38 ይቅር በሉ ይቅር ትባላላችሁ። ሮሜ 12:19 በቀል የኔ ነው አትበቀሉ፣ ክፉን በመልካም አሸንፉ ይላል። ስለዚህ የእግዚአብሔር ትእዛዝ ነው። ይቅር በሉ ያለን እግዚአብሔር ነው። ሃይማኖት ያለው ሰው ይቅር በሉ ያለው እግዚአብሔርን ይሰማል። ሌላው ሃይማኖት ያለው ሰው እግዚአብሔር የፍቅር አምላክ ነው። ፍቅር በሌለበት እግዚአብሔር የለም። ካልተፋቀርን በጠብ መሃል እግዚአብሔር የለም። እግዚአብሔር መሃላችን እንዲገኝ ምን ያስፈልጋል? ፍቅር፣ ይቅር መባባል፣ መዋደድ። እግዚአብሔር ፍቅር ነው። ፍቅር የሆነ እግዚአብሔር መሃላችን እንዲኖር፣ ሀገራችን ውስጥ እንዲኖር ይቅር እንባባል። ያን ጊዜ እግዚአብሔር መሃላችን ካለ ሰላም አለ፣ ጤና አለ፣ ፍቅር አለ። ትልቁ ችግር ምንድን ነው? እግዚአብሔርን በጠብ ምክንያት ከቤታችን አስወጣ ነው። ቤታችን ሰላም ጠፋ። በጠብ ምክንያት ከሰፈር አስወጣ ነው። ሰፈሩ ሰላም ጠፋ። ከሀገሩ ጣል ነው። በጠብ ምክንያት ሀገራችን ሰላም አጣች፣ ዓለም ሰላም አጣች። ስንፋቀር እግዚአብሔር ፍቅር ነው። ይቅር ስንባባል እግዚአብሔር በፍቅር መሃል አለ። ያን ጊዜ እንባረካለን። ለዚህ ሃይማኖት ያስፈልጋል። ሌላው በይቅርታችን ውስጥ የምናገኘው ጸጋ አለ። በሃይማኖት ስንኖር ሰላም፣ በረከት፣ ፍቅር፣ ሕይወት የምናገኘው ይቅር ስንል ነው። ይህን በረከት ለማግኘት የሃይማኖት ሰዎች መሆን ያስፈልጋል። በቃ ሃይማኖት የሚል አለኝ የሚል ክር ያሰረ፣ እኔ ኦርቶዶክስ ተዋሕዶ ነኝ፣ እኔ ክርስቲያን ነኝ፣ ክርስቶስ ለእኔ እርቃኑን ውሎ በደለኛውን ይቅር ብሎኛል ያለ ይሄን የሚያምን በደሉን የሌላውን ሰው በደል ይቅር ይላል። ሃይማኖተኛ ሰው ይቅር ባይ ነው። ሁለት፣ ይቅር ለማለት የይቅርታ ልብ ያስፈልጋል። በቃ ትምህርት ብቻ አይደለም። አንዳንድ ሰው ስለ ይቅርታ ብዙ እውቀት አለው፣ ግን ይቅር አይልም። ይቅርታ ትምህርት ብቻ አይደለም፣ የይቅርታ ልብ እንዲሁ ዝም ብሎ ተበድሎ የሚረሳል። እንዲያውም አንዳንድ እህቶች አይደል ቤተሰብ የሚናደድባት አለች። እንደው አንቺ እንዲህ አድርገውሽ ተመልሰሽ እነሱ ጋር እንደው አፈር ቢ ምን ይሻልሻል? እንደው ምን እስኪያደርጉሽ ነው የምትጠብቂው? ጅል ነሽ የሚባሉ ሰዎች አሉ። እንደው አንተ መቼ ነው የሚገባ እስኪያርዱህ ነው ወይ የሚባል ሰው ነው። ይሄ ምን ይባላል? የይቅርታ ልብ። የይቅርታ ልብ ያለው ሰው ይቅርታን የሚጀምረው ከጠብ አይደለም። ጠብ ሳይፈጠር ይቅር ብሏል። ወይንም ሽማግሌ ከመጣ በኋላ አይደለም። እግሬ ላይ ወድቆ ሽማግሌ መጥቶ አይደለም። ቀድሞውኑ እሱ ትቶታል፣ ይቅር ብሎታል። ከዛ ሽማግሌ ሲመጣ እገሌን ይቅር በለው፣ ውይ እኔ ትቼዋለሁ እረስቼዋለሁ እኮ ይላል። አያስቸግርም ለአስታራቂዎች። እንዴት ነው ጎበዝ ሴት አለች አይደል? በገጠር ድፍድፉን ታስቀምጥና እንግዳ ሲመጣ ከዛ ወሰድ አድርጋ በጥበጥ አድርጋ ጠላው የተቀመጠ ነገር ነው። ወይ ደግሞ ዛሬ አልጫው ቀዩ ዶሮ ምኑ ፍሪጅ ውስጥ ይቀመጣል። እንግዳ ሲመጣ ዶሮ አርዶ ማን እዛ ይደፋደፋል። እሷን ወጥት አድርጎ ሞቅ አድርጎ ለእንግዳ ማቅረብ የተዘጋጀ ነገር ስለሆነ ለማቅረብ አይቸግርም። የይቅርታ ልብ ያለው ሰው አስታራቂን አያስቸግርም፣ ሽማግሌ አያስቸግርም። በቃ ቀድሞ እሱ ተዘጋጅቶ ቁጭ ብሏል። ነገር ግን የይቅርታ ልብ የሌለው ሰው ከሆነ መጥቶ እኔ እንኳን እሱን ይቅር ማለት አልፈልግም፣ ግን እናንተ ሽማግሌዎች ስለመጣችሁ ያው ለእናንተ ስል ይቅር ልበለው የሚል ሰው አለ። ወይ ደግሞ የበደለኝ ሰው መጥቶ ሽማግሌ ተሰልፎ የበደለኝ እግሬ ላይ ወድቆ በከንፈሩ ጫማዬን ቦርሾ ይሄ ማለት ይቅርታ ሳይሆን ስነ ስርዓት ነው ይባላል። ስነ ስርዓት ሽማግሌ ቁጭ ብሎ መጥቶ ምና እሱ ስነ ስርዓት ነው። ይቅርታ የሚባለው ግን ሰውየው ይቅርታ ሳይጠይቅ ነገሩን ፍርድ ቤት ሊቀርብ ይችላል፣ ፖሊስ ጋር ሊቀርብ ይችላል። እስኪ መሰከርበት እስኪ ከሰስ አይጠብቅም። ቀድሞውኑ ይተዋል። መርሳት፣ መተው። ይሄ የይቅርታ ልብ ከእግዚአብሔር ሲሰጥ ነው። ጥሩ። ይሄንን የሌለው ይሄንን የሌለው የይቅርታ ልብ ይቅር ለማለት ይረዳል። ሶስተኛ ተጋድሎ መጋደል ምን ማለት ነው? የይቅርታ ልብ የለም፣ ይቅር ማለት ትፈልጋለህ፣ ግን ውስጥ እምቢ አለ። የውሸት ደግሞ ይቅር ብያለሁ ማለት አልፈለግክም። ልክ ነው፣ እግዚአብሔር ያይሃል። ስለዚህ የውሸት ከአንገት በላይ አልፈለግክም። ውስጤ እምቢ እያለኝ እንዴ ብዬ ይቅር ልበል ትላለህ። እንዴ ውስጤ እምቢ አለኝ ትያለሽ። ልክ ነሽ እኮ እግዚአብሔር የውሸት አይወድም፣ የእውነት አምላክ ነው። እና ምን እናደርጋለን? ተጋድሎ። ተጋድሎ ማለት እግዚአብሔር መንፈስ ቅዱስ ይሄን ልብ እንዲቀይረው። ዳዊት ምን አለ? ንጹሕ ልብ ፍጠርልኝ አለ። እንደ ኩላሊት ንቅለ ተከላ አይደለም። አገር የገዛ ሁሉ በእጁ የሆነ ጠላቶቹን ያንበረከከ ንጉሥ ዳዊት ንጹሕ ልብ ፍጠርልኝ፣ ለአንደበቴ ጠባቂ አልሆነ። እየፈራ ነው አንደበቱን በንግግር እንዳይስት። ይሄን አስተሳሰብ ቀይረው ያለው ልብ በሉ። አሁን የለንም የይቅርታ ልብ። በምንድን ነው የምናገኘው ስንል በጾም፣ በጸሎት፣ በስግደት፣ በተጋድሎ እግዚአብሔር ሆይ የይቅርታ ልብ እባክህ ስጠኝ፣ ይቅር ማለት እፈልጋለሁ፣ መተው እፈልጋለሁ፣ እንድተው እርዳኝ ስንል ያን ጊዜ መንፈስ ቅዱስ ልባችንን የማይታዘዘውን ወደ መታዘዝ፣ እልከኛውን እንቢተኛውን ወደ ትሁት ልብ ይቀይራል። ይሳነዋል? ይሳነዋል? ይሄ በተጋድሎ የሚገኝ ነው። በጣም ጥሩ። እነዚህን ሶስት ከጨረስን ዛሬ ይቅርታ ልንባባል ነው። አንድ ነገር ግን ቀረ። የመጨረሻ ነጥቦች ምንድን ናቸው? ይቅር መባባል እየፈለግን ይቅር እንዳንባባል ያደረጉን ምንድን ናቸው? ነጥቦች አሉ። አንድ፣ አውቆ በደለኝ። አውቆ ነው ይቅር እንዳንባባል ያደረገ ምንድን ነው? አውቆ ነው፣ አውቃ ነው አይደለም? አውቃ ስለሆነ አስቦበት ስለሆነ ይቅር አለ። አውቆ ነው የሚል ነው አንደኛው ይቅር እንዳንል ያደረገ። ሉቃስ 23:34 ክርስቶስ የሚያደርጉትን አያውቁምና። አያችሁ፣ ሰው ከመልካም ነገር ውስጥ መጥፎ ነገር በሚያወጣበት ዓለም ጥሩውን ንግግር ሁለት ጊዜ ሰላምታ አንዱ ለነገር ነው እያለ ከመልካም ነገር ውስጥ መጥፎ ነገር በሚያወጣበት ዓለም ክርስቶስ ግን ከመጥፎ ድርጊታቸው ውስጥ መልካም ነገር አወጣ። ጦር እየወረወሩ እየሰደቡት አስበውበት ተሰብስበው የሰቀሉትን የሚያደርጉትን አያውቁምና ይቅር በላቸዋል። አለማወቅ ማወቅ ይመስላልና ማወቅን የሚመስል አለማወቅ አለና። ለምን እንዴት ራሱን የእግዚአብሔር ልጅ ነኝ ይላል ብለው ነው የሰቀሉት። ለእግዚአብሔር ቀንተው እግዚአብሔር የሰቀሉት። ቅዱስ መጽሐፍ ይዘው እርኩስ ተግባር ፈጸሙ። ትንቢት የተነገረለትን ቃል እያወቁ የትንቢቱን ባለቤት ክርስቶስን ሰቀሉት። ስለዚህ ለእግዚአብሔር ቀንተው እግዚአብሔርን ስለሰቀሉት የሚያደርጉትን አያውቁምና ምን በላቸው? በቃ ሰው በድሏችሁ የለ፣ ክፉ አድርጎ የለ፣ አውቆም ቢሆን ማወቁ በራሱ ምንድን ነው? ምንድን ነው? አለማወቅ ነው ካልን ያን ይቅር እንላለን። ሁለተኛ በደሉን ማተለቅ። በደሉን ምን ማድረግ? ነጥብ ነጥቦች አልቀራቸው። በደሉን ምን ማለት? ማተለቅ። ወይኔ ያን ሁሉ አድርጎ ያን ሁሉ አድርጎሽ ይላል ሰይጣን። ያን ሁሉ አድርጎኝ እንደዛ፣ አዎ ያን ሁሉ በልጅነት በድለውናል። በክፉ እንጀራ እናት የተንገበገበ ሊሆን ይችላል። ብዙ ግፍ ብዙ በደል የደረሰበት ሊሆን ይችላል። አዎ በእንጀራ መጥቷል፣ በህይወት መጥቷል፣ ከስራ አፈናቅሎሃል። በኑሯችን፣ በህይወታችን፣ በትዳራችን ብዙ ነገር ያደረገን ሰው ነው። በደሉን ይቅር ልንል ስንል ይተልቅብናል። ክርስቶስ ግን በመስቀል ላይ በደላቸው የተለቀባቸው ተሰብስበው መስቀል አሸክመው ፈረስ በቅሎ ጀርባው ላይ እያበራዩ እየገረፉ እያንገላቱ ራሱን በዘንግ እየቀጠቀጡ በመስቀል ላይ የሰቀሉት፣ አብልቷቸው የነከሱት፣ አጉርሷቸው ፈውሷቸው አበባ ሰጥቷቸው አፈር የበተኑበትን፣ እህል ሰፍሮላቸው አፈር የሰፈሩለትን፣ ሕይወት ሰጥቷቸው ሞት የሰጡትን ጨካኞቹን ክፉዎቹን እነሱን ነው የሚያደርጉትን ያውቁ፣ ይቅር በላቸው። ከነሱ የበለጠ በደል የበደለ የለም። ስትበደሉ ይቅር ስትሉ ጻፉት። ይቅር ስትሉ ዝም ብላችሁ አይደለም፣ ሳትናገሩ ዝም ብለው ይቅርታ በደፈናው ደስ አይልም። አንዳንድ ሰው ይቅርታ ሲጠይቅ አያምርበትም። በቃ ይቅርታ አልኳል እንዴ? ይሄ ራሱ ሌላ በደል ነው። ይቅርታ ራሱ ስነ ስርዓት አለው፣ ስነ ስርዓት አለው። ሲጠየቅም ከልብ መሆኑ ይታወቃል። ይቅርታ ስንጠየቅ ምንድን ነው የምናደርገው? በደሉን ይሄን ይሄን በአንተ ምክንያት አጥቻለሁ፣ ትዳሬ ተበድሏል፣ ልጆችን እንዲህ አድርገዋል፣ ጤናዬ በአንተ ምክንያት ተጎድቷል፣ ልቤን አድምተዋል፣ አድምተሽዋል፣ የሆንኩት ነገር በጣም ከባድ ነው። ዘርዝሩት፣ አውሩት፣ ይውጣ ከውስጣችሁ። ነገር ግን ከዚህ ነገር የማገኝ የለም፣ ይቅር ብያለሁ ማለት ያስፈልጋል። ትልቁን በደል የተለቀው በደል ሰይጣን ያተልቀዋል። ስለዚህ በደል ስናተልቅ ትልቁን በደል ይቅር ያለ እግዚአብሔር ማሰብ ነው። ሶስት ይቅር በል። ትናንት ብዙ ጊዜ ይቅር ብየዋለሁ፣ ይቅር ብያታለሁ። እንዴ ትናንት አልኳል፣ ዛሬ ኧረ ማን ይቅር ስል ይኖራል? ደከመኝ፣ ሰለቸኝ፣ አሁንም አሁንም አይደለም። ሉቃስ 23 ቁጥር 34 ላይ ክርስቶስ ይቅርታን ሰጣቸው። ይቅር ካላቸው በኋላ ምን አደረጉ? ራሱን አዳን፣ ሌሎችን አዳነ፣ ራሱን ግን አላዳነም አሉ። እልክ ሊያስገቡ እንኳንም ራሱን አላዳነ ጌታ። ራሱን ቢያድን እኛ አንድንም ነበር። እግዚአብሔር በእልክ ሳይሆን በፍቅር ነው የሚሰራው። ሌሎችን አዳነ፣ ራሱን አላዳነም ብለው ተናገሩ። ምን አሉ? ጌታ ይቅርታ እየሰጣቸው ሆምጣጤ ያጠጡት ከይቅርታ በኋላ፣ ጨርቁን ዕጣ ተጣጣሉ ከይቅርታ በኋላ። ጨርቅ ትልቅ፣ ይቅርታ ግን ትንሽ ነበረ ለነሱ። የአይሁድ ንጉሥ ከመስቀል ውረድ ብለው አፌዙበት። ኢየሱስ ንጉሥ አይሁድ ብለው ጻፉና ለጠፉበት። ከይቅርታ በኋላ ሰዎችን ይቅር የምንለው ከእንግዲህ አትበድለኝም ወይ አይበድሉኝም ብለን አይደለም። ቢበድሉኝም እኔ ለእግዚአብሔር ትቼዋለሁ፣ ነገም ቢወድቁ ለእግዚአብሔር ትቼዋለሁ። ስለ ነገውም ጭምር ይቅር ማለት ያስፈልጋል። አራት ይቅር ብልም እንደ ትናንቱ መሆን አልችልም። ይቅር እላታለሁ ግን እንደ ድሮ እንኳን እንጃ። አይ ይቅር እላለሁ አባቴ ግን እንደ ድሮው እንደ በፊቱ አልችልም። ወዳጄ አዳም በደለ፣ ይቅርታ ሲጠይቅ እግዚአብሔር ወዴት መለሰው? ወደ ገነት። ፊት የት ነበረ? ወደ ገነት። ይቅርታ ማለት ሰዎችን ወደ ነበሩበት መመለስ ነው። ገባኝ። ሉቃስ 15 ላይ የጠፋው ልጅ ከቤት ሸፈተ። ይቅር ሲል አባትዬ ወደ ቤቱ መለሰ። አምስት ይቅር እላለሁ ግን ጊዜ እፈልጋለሁ። ቁስሌ ይዳን አይደለም። ክርስቶስ በመስቀል ላይ ሉቃስ 23 ስታነቡ የተወጋው እሾህ አክሊለ ሦኩ በስቶት እየገባ ደሙ እየተንጠባጠበ ማየት እየጋረደው ቁስሉ የተገረፈው እየቆጠቆጠው የሚያደርጉትን አያውቁምና ይቅር በላቸው። ጊዜ የምትሉት ጊዜ አላችሁ ወይ? ምን አይነት ጊዜ ነው ያላችሁ? ጊዜ የኛ ነው ወይ? ዛሬ ማደራችን እናውቃለን ወይ? ሰይጣን ከነቂምህ ጉድጓድ እንድገባ ይፈልጋል፣ ከነቂምሽ። ስለዚህ ጊዜ እፈልጋለሁ ይልሃል። ቆይ ወደፊት አስቤበት ቁስሌ ይዳን ይልሃል። ቁስል ሳይል ለነገ ሳትል ይቅር በል ይላል እግዚአብሔር። እንዴት? አንድ ሰባኪ ነበር። የሆነ ሰው አስቀየመው በጣም። ከዛ ማታ ተጸጽቶ መጣ። መምህር እገሌ፣ አቤት፣ እባክህ ክፈትልኝ፣ ይቅር በለኝ፣ ቀን በደልኩ አለ። ተጸጸትክ? አዎ። ጠዋት ይደርሳል፣ አሁን መሽቷል አለ።
ሲነጋ ዛሬ መንጋቱን ታውቃለህ ወይ? ለእኔ ማደሬን ታውቃለህ ወይ? እባክህን ችግር አለ፣ ይነጋል፣ ይደርሳል። ጠዋት ጠዋት እንደርሳለን። ኋላ ጠዋት ሲነሳ ያ ሰው ሞቷል። ከዛ በኋላ ያ አገልጋይ 12 ዓመት አገልግሎት አቆመ። እውነቴን ነው የምላችሁ። የሰው ሰዓቱ በተጠየቀ ሰዓት ነው። ከዚህ ወጥታችሁ ምን እንደምትሆኑ አታውቁም፣ ምን እንደሚገጥም። ከነቂማችን ጉድጓድ እንዳንወርድ ዛሬውኑ ሰይጣን እድሜ እየተቀነሰ ነው የሚሄደው፣ ቶሎ ቶሎ። ስለዚህ ቶሎ ይቅር ማለት ያስፈልጋል። ቶሎ እለቱ አታቆዩ። ሞት ሊነጥቀን ይችላል። ከነቂም እንዳንወርድ መቃብሩ ላይ ሄደን ማሬ ማሬ ከምንል። ስድስት፣ ክርስትና ያላሸነፈው ባህል ይቅር እንዳንል ያደረገን እዚህ ላይ ይብቃኝ። ክርስትና ያላሸነፈው ምን ባህል? መቃብሬ ላይ እንዳትቆም፣ አንቺ መቃብሬ ላይ እንዳትቆሚ። አይ ጉድ! አሁን መታ ብትቆም ታያለሽ። ብድግ ብለሽ አንቺ መጣሽ እንዴ? እንደዚህ ነበር ያልኩሽ። እኔ እህት ነፍስ ወደ እግዚአብሔር ሄዳ በሰው እጅ ነው እኛ ይሄድ ያለው። አንደበት ታስሯል፣ ዓይንም አያይም፣ እጅም እግርም ተገንዟል። በምን አንደበት ነው መቃብሬ ላይ እንዳትቆም ያለችውን ሰው ሲመጣ የምትከለክል? መቃብሬ ላይ እንዳትቆም። ለነገሩ ቁም ስላልከው አይደለም የሚመጣው፣ ወይ አትቆም ስላልከው እድል ስለሚቀጣው ነው የሚመጣው። ይሄ ባህል ጥሩ አይደለም። ይሄ ነው ይቅር እንዳንል ያደረገው። በተለይ በተለይ ዘፈኑ ዘፈን ተበድዬስ ማርኛ ልልም የቀረው ይቅር እንጂ እንኳን ልክ አማላጅ እግሬ አይረግጥም ያንቺን ደጅ የሚዘፍናል። ይሄ አሁን ጥሩ ነው። ይሄ አሁን ልብ ያስጨንቃል። አንዷ ደግሞ አለች፣ በምድር የተበደለ በሰማይ ቢጸድቅም እኔስ ልኮንን እንጂ ዳግም ካንተ አልወድቅም። ሲኦል ይሻለኛል አንተ ጋር ገብቼ በትዳር ከምኖር። ቁርጥህን ወቀው። ሰማህ? ሲኦልን መርጣ በይቅርታ ከባሏ ጋር አንድ መሆን የጠላች ነው። መልእክቱን ነው የምነግርህ። እነዚህ ጎጂ የሆኑ ንግግሮች፣ ባህሎች ሰው ይቅር እንዳይባባል አድርገውታል። አሁን እዚህ ውስጥ በቂም ያለ በበቀል ያለ አለ? እስቲ አንድ ደቂቃ፣ አንድ 30 ደቂቃ እኔ ቂም ይዣለሁ የሚል ሰው እጅ አውጣ። ሽሚያቶ እጅ አውጣ። አዞርልኝ በደቂቃ አንድ 30 ሰከንድ ሊያልቅ ነው። ይኸው ወዮ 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 ወዮ። እስቲ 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 በደንብ ሎሌ በደንብ ቋንቋዬ ነሽ። በደንብ ይቺን ያዘ። እስቲ በደንብ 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 ቂም ያዘ፣ ቂም ያዘ፣ ቂም ያዘ። ምን ሀገር ተርፏል ታዲያ? በወንድሞችስ እናንተ ግልጽ ስለሆናችሁ አጨብጭቡ ለራሳችሁ። ወንድሞችስ? ወንድሞች ቂም በቀል በሰው ላይ ቆይ ቀን ነው የምጠብቅለት፣ ቀን ነው የምጠብቅላት። ቆይ የእሷን ነገር፣ ቆይ የእሱን ነገር በቂም በበቀል ያለ አውጣ፣ እግዚአብሔር ያዋል። ያወጣችሁ አጨብጭቡ። እስቲ ቂም በቀል የለኝም የሚል በማንም አላቀኝኩም፣ በማንም ያላቀኝ ምንም። ኧረ ጥሩ እናቴ፣ እናንተ ጥሩ ናቸው፣ ጸልዩልን። በጣም ጥሩ። እሺ፣ ስለዚህ አሁን ሁላችሁ እዚህ ውስጥ ካሉት ጋር ጉባኤው ሲያልቅ ሁላችሁ ይቅር ለእግዚአብሔር። እኛ ካልታረቅ ልንገራችሁ፣ አሁን እየመጣብን ያለው ማለት የአሕዛብ ብቻ አይደለም፣ የመናፍቁ ብቻ አይደለም፣ የፖለቲካ ብቻ አይደለም። በእኛ ላይ እየመጣ ያለው ማለት ውስጥ ያለን ሰዎች በቂም በበቀል ተነካክሰን ቆመን ነው የምናስቀድሰው። በቂም ነው ያለነው። አንድ ጽዋ እየጠጣን፣ አንድ እምነት ይዘን፣ አንድ ቤተ እምነት፣ አንድ ሃይማኖት ውስጥ ሆነን፣ ማህተብ አስረን፣ የተዋህዶ ልጆች ተብለን እየዘመርን ቂም በውስጣችን በቀል አለ። ይሄ ቂም በቀል ከውስጣችን ካልጠፋ እግዚአብሔር አይሰማንም። እንዲያውም የአሕዛብ ሰይፍ ይበረታና እንጠፋለን።
ትልቁ ችግር እኛ ውስጥ ነው። ኢትዮጵያ ሰላም እንድትሆን፣ ቤተ ክርስቲያናችን ላይ የመጡ ጠላቶች ድል እንዲደረጉ እኔና እናንተ በይቅርታ ሁሉን ነገር ሽረን እርስ በርሳችን ስንፋቀር፣ አንድ ስንሆን፣ ይቅር ስንባባል ማን መሃላችን ይገባል? አቤት ወንድም ቢበድልህ ስንቴ ይቅር ልበለው አለ? ሰባቴ ነውን አለ ቅዱስ ጴጥሮስ ማቴዎስ 18። አይ ሰባቴ ሳይሆን ሰባት ጊዜ 70፣ 490፣ 490 ይቅር በለው ማለት አይደለም። መጽሐፍ ቅዱስ 666 የሰይጣን ምልክት ነው። ሰባት ፍጹም ቁጥር የእግዚአብሔር ነው። 490 ደግሞ መጨረሻ የሌለው ይቅርታ ለሰው ልጆች ሁሉ ማድረግ። ይህን ስናደርግ ነው እግዚአብሔር የሚሰማው። እስቲ ከውስጣችሁ ጨክኑና ታመሙና ትቼዋለሁ። ምናልባት ሰውየው ሞቶ ሊሆን ይችላል። ሞታ ከሆነ ወረቀት ላይ ጻፉት፣ ጻፉት፣ ጻፉትና እገሌ በድላኝ ነበር ይቅር ብያለሁ፣ አቃጥሉት። ከዛ ይወጣል ከውስጣችሁ። ንስሐ አባት ልክ ቅዱስ ኤፍሬምና አባ ባስልዮስ ጋር ሄደችው ኃጢአቷን ጽፋ ጽፋ ነው ከውስጡ ያወጣው። ሁለቱ አባቶች ያቀርቡላል ከውስጣቸው አውጡት። ከዛ ንስሐ እንግባ፣ ከውስጣችን ይውጣ፣ አለዛ በሽተኛ ያደርገናል። እግዚአብሔር አምላካችን ይቅርታ ሰዎች ያድርገን። ለኢትዮጵያ ይቅርታን ይስጣት፣ ለዓለም ይቅርታን ይስጣት። በቀደሙት አባቶቻችን ከመወነጃጀል ከመገዳደል እግዚአብሔር ይጠብቀን። ያለፈው ዘመን ይብቃን። የይቅርታ ሰዎች እግዚአብሔር ያድርገን።